ባይሳደቡ፣ የልጆችን ዝንባሌ ባያጣጥሉ፣ ከቤተሰብ ጋር በጋራ በመቀመጥ መወያየት አለመኖር፣ አባት ሲመጣ ወደ ጓዳ ግቡ ማለት ቢቀር። I don't know why. How can you isolate your own family, you know? እንዲያውም ኑ ነው እንጂ፣ ኑ ተሰብሰቡ፣ hug እንደራረግ፣ ፍቅር ማሳየት ነው። እና ዱላ ቢቀር፣ ዱላ ቢቀር፣ እንዲያውም ዱላን የጻፈው በትልቁ ነው። ከፍተኛ ቁጥጥር፣ ከገደብ ያለፈ ቁጥጥር፣ controlling ማለት ነው። Controlling ልጆችን በቃ ፖሊስ መሆን ማለት ነው። የእናትና ከአባቴ ጋር ባድግ ደስ ይለኝ ነበር አለ። ከእናቴና ከአባቴ ጋር ባድግ በጣም ደስ ይለኝ ነበረ። አባቴ ባይሞት ኖሮ ደስ ይለኝ ነበር። አባቴ ባይደባደብ ኖሮ በጣም ደስ ይለኝ ነበር። እንደገና ስለ ቁጠባ ቢያስተምረኝ ኖሮ ደስ ይለኝ ነበር። Down ባያረገኝ ኖሮ ደስ ይለኝ ነበር። Imagine፣ ይህን የሚጽፉ ሰዎች እኮ adult ናቸው፣ ልጆች ያላቸው ሰዎች ናቸው። It's very powerful ወገኖች፣ it's not fun, it's serious። እና ይህንን ወደ ልጆች ማሳለፍ እንፈልጋለን ነው። ለዚህ ነው ጻፉ ያልኳችሁ። ይህንን ማንም ወደ ልጆቹ ማሳለፍ አይፈልግም። ምክንያቱም አንተ ላይ የደረሰ ነገር ወደ ሌላው ማሳለፍ አትወድም፣ ሰው ነህና። አባቴ ባይደባደብ ኖሮ፣ again ተመሳሳይ ነው። የሚገርማችሁ እንደው ከፍተኛ ቁጥጥርና ግርፊያ ባይበዛ ኖሮ። ወላጆች ልጆችን ሲያሳድጉ እነሱ የፈለጉትን እንድንሆን እንጂ እኛ የፈለግነውን እንድንሆን እድል አይሰጡ። ይሄን ቢያረጉ ኖሮ ይላል። I wish I didn't see anger and emotions ይላል በእንግሊዝኛ። ሌላው ወላጆቼ በጥሩ የማስተማር መንገድና የክትትል ጊዜ ቢሰጡን ኖሮ፣ follow up፣ አቤት፣ እና ጊዜ ቢሰጡን ኖሮ። I wish my parents get to spend time with me and with my siblings. ልጆችን የሚያሳድጉ ወላጆች እጅግ በጣም የተወሳሰበና ከባድ ኃላፊነት ያለባቸው ሆኖ እጅግ በጣም busy ሆነው ማሳደግ ባይችሉ ከልጆች ጋር የሚሆኑበት በቂ ጊዜ የላቸውም። ስለዚህ ልጆቻቸውን ፍላጎት ለማሟላት የሚያስችል የኢኮኖሚ ሁኔታ ውስጥ ወላጆች ባይኖሩ ኖሮ፣ ጊዜ ቢኖራቸው ኖሮ ይላል አንድ ወንድም ወይ እህት። ልጆችን ለማሳደግ ከወላጅ በላይ የሆነ ሌላ የውጭ ተጽዕኖ እና ጣልቃ ገብነት ባይኖር ኖሮ፣ ጣልቃ ገብነት፣ ልጆች የወላጆቻቸውን ወሳኝ ምክር ሰምተው የተሻለ ነገር ወይም ቦታ እንዲያገኙ በረቀቀ መንገድ የሚሰሩበት ሁኔታ ቢኖር ኖሮ። System የለም አለ አይደል? የለም። እኛ ሀገር አሁን ቤተሰብ ላይ የሚሰራ system የለም። ወላጆች በጋራ የሚነጋገሩበትን ጉዳይ ይዘው፣ ማለትም ያልተግባቡበትን ነገር ከልጆች ጋር ለልጆች ቢያጋሩ፣ የአባትና የእናትን ችግር ለልጆች ቢያወሩ በጣም ደስ ይል ነበር። ልጆች ምክር ውስጥ የእግዚአብሔርን ቃል ብቻ መሰረት ከመሆን የምድራዊ አስተምሮት ጋር የተገናኘ ትምህርት ለልጆች ቢሰጥ ኖሮ፣ life skill ማለት ነው። Spiritual teaching አለ፣ እንደገና life skill teaching አለ። ቅድም የእግዚአብሔር ቃል ሳካፍል እንዴት መኖር እንደሚገባው አስተምረው ይላል። Life skill እኮ ነው። እሱ ቢኖር ኖሮ አለ እዚህ ጋር አንድ ወንድም ወይም እህት። ሌላው እጅግ በጣም የጠበቀ የወላጅ ቁጥጥር ባይኖር ኖሮ፣ እጅግ በጣም የጠበቀ የወላጅ ቁጥጥር፣ ያለ እውቀት የሆነና የልጆችን የዕድሜ ለውጥ ያላገናዘበ ቁጥጥርና ቅጣት ባይኖር፣ ወላጆች ባለመስማማት በወላጆቻቸው አስተዳደግ ወይም እርማት አሰጣጥ ላይ ልዩነት ባይኖር፣ ማለትም ሁለቱ ቢስማሙና ቢመካከሩ ኖሮ፣ እናትና አባት ማለት ነው። አንዱ አንድ ይላል፣ አንዱ ሌላ ይላል። ልጆቹ confused ይሆናሉ። ወላጆች ልጆቻቸውን አንዱን ከሌላው ማበላለጥ፣ ቅድም እንዳልኳችሁ በልጆቹ መሀል ጥሩ relationship build ማድረግ ራሱ ለልጆቹ ፈውስ ነው። ግን አንዱንና አንዱን መለየት ጥሩ አይደለም ነው የሚለው። ግለኝነት፣ የአካል ጥቃት፣ የሞራል ጥቃት ወይም ደግሞ ቅስም ሰባሪ ንግግር ባይኖር። True እንዴ፣ አንተ አትረባም፣ ሰው አትሆንም ይባላል እኮ። ትንሽ ነገር ጥፋት ሲያዩ ያው እንግዲህ ጀመረው ይሄ ዱርዬ ማይረባ ምናምን ነው የሚባለው። ይሄ ልጆች አእምሮ ውስጥ እኮ በተለይ የሚያድግ አእምሮ ላይ ትልቅ ተጽዕኖ አለ። ልጆቹ ነጭ ወረቀት ናቸው እና የምትሰጣቸውን ነው የሚቀበሉት። ግን negative ከማለት positive ማስገባት አእምሯቸው ላይ፣ ጎበዝ ነህ አንተ፣ ብርቱ ነህ፣ ትችላለህ። አሁን ስላልተማርክ ነው፣ ወደፊት እየተማርክ በክፍል እየጨመርክ ስትሄድ you'll be wise, that's okay፣ ይህም ባታቅ እያሉ ግን እሱ down የሚያደርግ ንግግር፣ በንግግር አለመግባባት፣ ጭቅጭቅ፣ በቂ ምክር አለማድረግ፣ አብሮ ውይይት አለማድረግ፣ እንዲሁም የራሳቸውን ልምድና እውቀት አለመግለጽ፣ በጣም ዝቅተኛ ኑሮ ማሳለፍ፣ እንዲሁም ልምዶችና የሕይወት ምክሮችን መስጠት። እርግማን ቢቀር ይላል። እንዴት ወላጅ ልጁን ይረግማል? እስቲ የሚገርም ነው መቼም፣ አለማወቅ እኮ ነው። በእውነት ይሄ አለማወቅ ነው። ወላጆች አውቀው እኮ አይመስለኝም፣ ግን በቃ ልምድ ስለሆነ ያረጉታል። ሌላው ወላጅ ሲያረግ እንደነበረ ያረጉታል። እና እርግማን ቢቀር፣ ፍቺ ባይኖር ኖሮ፣ ፍቺ ባይኖር፣ ቅስም የሚሰበር ንግግር ባይደረግ፣ ራስን የሚያስነሳ ነገር፣ የሚያሳንስ ነገር ባይነገር ቤት ውስጥ። ሰማችሁ? ይሄ ሁሉ ጉድ ነው መቼም። እና ወገኖቼ ይሄንን ነገር ዝም ብላችሁ በቀላል አትይዙት። እና በዚህ ምሽት እንደ ወንድም የምመክራችሁ እነዚህን ነገር አስወግዱ ከቤታችሁ። ትችላላችሁ፣ ደግሞ ይቻላል፣ በጣም ይቻላል። አስወግዷቸው፣ በቃ አይጠቅምም። እና ልጆቹን አእምሯቸውን እንዳትነኩ። አንድ ጊዜ ዊኒፔግ ላይ እንደዚህ አይነት ሴሚናር ስናደርግ survey የእኛ የዊኒፔግ team አለ እና survey አደረግን። Survey ያደረግነው ምንድን ነው? ልጆቹ አላወቅንም። መጀመሪያ እስቲ አሁን ልክ እዚህ ጋር እንዳረግነው አይነት ስብሰባው ከመጀመሩ በፊት survey ይደረግ እና ከተማ ውስጥ ያሉ ወጣቶች ምን እንደሚፈልጉ ከወላጆቻቸው እንጠይቅ ተባለ እና ወደ 250፣ ከ250 እስከ 300 የሚሆኑ ወጣቶችን ኦርቶዶክስ፣ ሙስሊም፣ ኢትዮጵያ community፣ ፕሮቴስታንት ውስጥ ያሉ ልጆችን በሙሉ survey distribute አድርገው ለአንዳንዶቹ ኦንላይን ለአንዳንዶቹ physical form እየላኩ አስሞሉ እና survey ው ተሰበሰበ። ከዛ rank and file አደረግን ማለት ነው። እና ከጥያቄዎቹ መሃል ከወላጆቻችሁ እንደ ላሳጥረውና ብዙ ጥያቄ ነው። ከወላጆቻችሁ በጣም የምትጠብቁት ነገር ምንድን ነው? Financial support ነው ወይ ወይም ደግሞ time ነው ወይ ምንድን ነው ምናምን የሚል። እና እኛ አሁን የጠበቅነው ያው የእኛ ሰው አንዳንዴ በኢኮኖሚ struggle ስለሚያደርግ አብዛኛው ሰው በቂ financial support ቤተሰብ አይሰጠንም ብለን ነው ያሰብነው እኛ፣ የገንዘብ እጥረት ይኖራል ብለን። ግን 85% ያሉት ምንድን ነው? Time። ወላጆቻችን ከኛ ጋር ጊዜ የላቸው። አንዱ ልጅ እንዳውም ምን አለ፣ They are fast to buy what I need. They are very slow to give quality time አሉ። Very fast to buy. Cellphone ስል ይገዛሉ፣ ኮምፒውተር ስል ይገዛሉ አለ። ግን እኔ እነሱን ነው የምፈልገው አለ። እና ይሄ ጠቃሚ ነው እና thank you። አንዴ አጨብጭቡ ለራሳችሁ። አሁን ሁለተኛውን part እናረግና ጥያቄ ካለ ጠይቃላችሁ። This is also very interesting። ይሄንን ጨርሰናል። ይሄንንም ያው እዛ ውስጥ ጠቃቅሼዋለሁ። የቤተሰብ መንፈሳዊ ሕይወት እንደሆነ ተናግሬያለሁ። I think ግን ያው መንፈሳዊ ሕይወት ሲባል በተግባር የሚገለጽ መሆን አለበት። Practical፣ ቃሉን ብቻ ሳይሆን ቤታችሁ ውስጥ የምትሰሩትን ነገር ልጆች ያያሉ። በነገራችን ላይ የልጆች ባህሪ አንዱ በጣም observe ያደርጋሉ። Observer ናቸው። Because ቤተሰብን ስለሚያከብሩ ስለሚፈሩ react አያደርጉ። ግን they observe everything. They observe how you treat your wife, how you treat your husband. They observe how you treat your, you know, brothers and sisters. የተቸገረ ሰው እንዴት እንደምትረዱ ሁሉን ያያሉ፣ observe ያደርጋሉ። እና don't እንደው preach ስላደረግን ያንን preaching ኡን ይሰማሉ ሳይሆን ምናረገውን ነው የሚያዩት። እሱን አትጠራጠሩ። ስለዚህ make sure ቤታችሁ ውስጥ whatever you do ልጆች አሉ። ልክ እንደ ካሜራ ነው የሚያዩዋችሁ። አንዳንድ ጊዜ የእኛ ልጆች የሚያነቡ እየመሰሉ የሚጽሙ ጆሯቸው እኛ ጋር ነው ያለ። እና ቃሉን በተግባር የምትፈጽሙ ሁኑ፣ እንግዳ ተቀባይ ሁኑ፣ ሰው የምትረዱ ሁኑ። ይህንን ላሳስባችሁ እወዳለሁ። እስቲ ይህንን ቪዲዮ ስሙና ልጠይቃችሁ ደግሞ። ይህንን ቪዲዮ ሳይ እምባ ነው የተናነቀኝ። የአንዲት ወጣት ታሪክ ነው። I hope ቪዲዮ የሚሰራ ይመስለኛል። ካልሰራም እንግዲህ normally it should go to YouTube. ዋይፋይ የለም እንዴ? ያ ግን connected ሆኗል አይደል? Join ላድርገው። ቆይ እስኪ። Sorry guys.
ዋይፋዩን አግኝተዋል። አገኘው መጀመሪያ ግሬስ ኢትዮጵያ።
ዋይፋይ እየፈለግን ነው። የት አለ? ዋይፋይ የት አለ?
Search, search. Okay, ግሬስ ኢትዮጵያ እንፈልግ፣ ግሬስ ኢትዮጵያ።
የት ጋር ነው? ይሄ እናንተ ነው?
ይሄ የእሱ።
Okay, ፓስፖርት። Join. አግኝተናል። አዎ።
አድርጌዋለሁ።
አረከው?
አዎ፣ join።
ይኸው join አድርገው። Join አረገ። This is Wi-Fi ይኸውልህ። አለ connect የኔ ነዋ።
Can you put in the password?
Password ይሄ ልክ ነው? አልገባም። እንደገና አድርገው። ይኸውልህ እየገባ አልሆነም። ፓስፖርቱ ሌላ ቀይር ውስጥ።
አንደኛውን ቀይር። ግሬስ ዲሊንክ የሚል።
ፓስፖርቱ ልክ አይደል? Password።
Yeah, it's connected.
No, thank you. Okay. Let's see. Normally እኮ ይጫወት ነው። I don't know.
Does it have a link?
ይሄውና እኮ link ኡ ራሱ አለ። Normally እኔ ላፕቶፕ አዎ።
This is the link, right? Press the click on that, should take you to
ይሄ ነው፣ ይሄ already ወይም
ምናልባት ተመለሰ በኋላ።
እስቲ
The link take you to YouTube.
Interesting.
YouTube ከዛ አለ።
አለው።
ይህንን መጫወት ትችላለህ። ይህን ብሰጥ
Yeah.
እዛ ከእናንተ አላችሁ።
አዎ፣ ማድረግ ይችላል በማይክ።
Go to this. ይህንን ኮፒ አድርገህ Sorry.
ያለ ቪዲዮ መጫወት እንችላለን። ከዛ በኋላ በድምጽ ብቻ okay?
እሺ፣ እሱ እንትን እያለ
No, I found it already.
You found it?
I found it on my phone, yeah.
Okay, just play. ይሄኛው ወጣቶች ወይም ደግሞ ልጆች እንዴት የሚያሳድጓቸው ሰዎች እንዴት አይነት ተጽዕኖ እንደሚያደርጉ፣ አሁን negative ን ነው ብዙ ያወራነው፣ ግን ይሄኛው ቪዲዮ የሚያሳየው በጣም positive የሆነውን ነው። እና ይቺ ልጅ ሚሼል ዲፕሪንስ ትባላለች እና ሩዋንዳ ታውቃላችሁ፣ genocide ነበር። እዛ ውስጥ ነው ያደገችው እና ሰዎች በፊቷ ሲገደሉ ምናምን፣ እናቶች ሆዳቸው ወንድ ከሆነ check የሚያደርጉበት፣ ወንድ ከሆነ ሊገሉ ማለት ነው። እዛ ውስጥ ነው ያደገችው እና በእግሯ ወደ 20 ኪሎ ሜትር አመልጣ ሄዳ የሆነ immigration camp ገብታ፣ ከዛ immigration camp የሆነ ድርጅት፣ የክርስቲያን ድርጅት ስፖንሰር አድርጓት ከዛ ካምፕ አወጣት እና አውጥቶ ፈረንጆች adopt አድርጓት እና እዛ adopt ሆና ተንከባክበው የአእምሯ ውስጥ የነበረውን trauma ምኑን ሁሉ ከውስጧ አውጥተው እዛ ሩዋንዳ ግድያ ውስጥ እያለች የሆነ መጽሔት አየች በልጅነቷ። እና መጽሔቱ ላይ ምንድን ነው ያለችው? ይሄ ባሌ የሚደልስ እንትን የሚሉ የሉም ልጆች፣ ወጣቶች። እና አንዲት ወጣት ነጭ ባሌ እየተጫወተች በጣም ደስ ብሏት picture ኡን አየች። ልጅቷ ደስታ የሚባል አታውቅም። አሁን ስትናገር ራሷ ብትሰሙ በጣም ያሳዝናል። እና የዛ ምሽት ያ መጽሔት ስታይ ለካ እንዲህም ደስታ አለ አለች። ለካ ሰዎች እንዲህ ደስ ብሏቸው ሊኖሩ ይችላሉ ብላ መጽሔቱን ቀዳ ይሄ እንትኗ ውስጥ ደበቀችው፣ ፓንቷ ውስጥ ደበቀች፣ መያዝ ምናምን ስለማይችል። ከዛ ስደት ስትሄድ ደብቃ እዛ ውስጥ ነበር። Europe ስትሄድ ስፖንሰር አድርገዋት ወላጆች adopt ያደረጓት ጋር ስትሄድ አሁንም አለ። ከዛ adopt ያደረገቻት ሴትዮ አየችው። ልብሷን አውልቃ እንትን ስትል መጽሔቱ ላይ የተቆረጠ picture፣ አይ ምንድን ነው ይሄ አለቻት። በቃ እኔ እዛ ሆኜ በጣም ደስ የምትል በደስታ ፈገግ ብላ ደስ ብሏት የምትጫወት ልጅ አየሁኝ እና እንደሷ መሆን እፈልጋለሁ፣ ደስታ እፈልጋለሁ እንደሷ አለቻት። ከዛ ሴትየዋ "Are you sure?" አለች። ከዛ ባሌ አላሳጥረውና ballet training አስገባቻት። Ballet እና እዛ ስትገባ የመጀመሪያ ጥቁር ባሌ ተጫዋች እሷ ናት። ባሌ የነሱ የነጮቹ culture ነው እና ጥቁር ብዙ አልለመደም። አስተማሪዎቹ ሁሉ ይሄ ለጥቁር አይሆንም ምናምን እያሉ እያጣጣሏት፣ ከዛ አሁን የፈረንሳይ ሀገር የባሌት አንደኛ ኦሎምፒክ ተወዳዳሪ ናት። Can you imagine? እና እንትን አላት፣ ይሄ ሰውነቷ ላይ ምን ተፈጠረ ደግሞ በልጅነቷ ይሄ ቋቁቻ አይደለም፣ ምንድን ነው ይሄ ነጭ የሚወጣ ነገር፣ ለምጥ ነገር አለ። እና በሩዋንዳ culture ለምጥ ያለው ሰው ማለት ዳቢሎስ ውስጡ ያለ ሰው ነው። እና ዳቢሎስ ሰው ሲያያት ዳቢሎስ አለባት እና rebuke ያደርጓታል። ትምህርት ቤት እዛ ይሄ ካምፕ ውስጥ፣ ስደተኛ ካምፕ ውስጥ ምግብ ሲሰጡ እሷ የመጨረሻ ምግብ የሚሰጣት እሷ ናት፣ የተረፈ ምግብ። እና ቁጥር አለ። ቁጥር ልጆቹ number 1, number 2, number 3, number 3 number ይሰጣቸዋል ቅድሚያ የምግብ። እና እሷ 78 የመጨረሻ ነው መሰለኝ፣ ቁጥሯ 78 ነው፣ the last። እና I was really crying። ግን what make me happy is የፈለጋችሁት problem ቢሆን overcome ማድረግ ይቻላል። That's the point። እኔ ስሰማ ታሪኩን that's not, that's impossible። ከዛ ስደተኛ ካምፕ አንድ ጊዜ kindergarten እዛ ካምፕ ውስጥ የምታስተምረን ሴት ነበረች አለች እና እርጉዝ ነበረች። እና እነዛ ተዋጊዎቹ መጥተው እርጉዝ መሆኗን ሲያዩ እንወራረድ አሉ፣ እንወራረድ አሉ። አንዱ ምን አለ? ሴት ነው ያረገዘችው። አንደኛው no ወንድ ነው አለ። ማን ነው የሚያሸንፈው? አይ በምን ይታወቃል? በቃ ሆዷን እንቅደድና እንለያለን። ፊቷ አርገው ማን ልጅ ማን እንደሆነ። This much cruel አፍሪካ። Devil እኮ በቃ ሰው ውስጥ ሲገባ ዲያብሎስ አእምሮን እኮ ነው የሚያስተው። How can you do that, your own people? አየሁኝ አለች በአይኔ ልጅ ሆና። እና ለእኔ ምንድን ነው ትምህርት የሆነ፣ የፈለገው ችግር የፈለገው obstacle ቢኖር መውጣት ይቻላል። አእምሯችንን ማሳመን ነው። ልጅቷን save ያረጋት ያቺ dream ናት እዚች ውስጥ የደበቀቻት። በቃ እንዲህ ስታይ በዛ ችግር ውስጥ ለካ የሚስቅ ሰው አለ አለች። ለካ smile የሚያደርግ ሰው አለ። I want to be that person አለች። She doesn't know እንዴት መሆን እንደምትችል፣ ግን I want to see that። ስለዚህ she hide ፓንቷ ውስጥ ደበቀችው እንዳይጠፋ። እና ብትሰሙ ደስ ይላችሁ ነበረ፣ ግን ዋይፋዩ እምቢ አለ። ይቻላል? በድምፅ ብቻ እስቲ አሰማቸው።
Also end with dance, because our next speaker is a dancer. She's a ballerina for the Dutch National Ballet. And this is a dream that she had back as a child, but we cannot draw a straight line from that dream to now. So let's listen to the extraordinary story by Michaela DePrince.
Hi, my name is Michaela DePrince, and I'm a ballerina with the Dutch National Ballet, co-author of Taking Flight and Ballerina Dreams, and ambassador with War Child Holland. Before I start telling you a little bit about myself, I just want to say how honored I am to be able to be part of this seminar, so thank you for that. The first time I ever told my story was about 4 years ago at the TEDx Amsterdam conference. And this is when I started to wonder what was my purpose in life? What could I do to inspire others? And that's when I realized that my purpose was telling my story and encouraging people to see how incredible things that they could accomplish with hard work and perseverance. So with this new purpose, I started doing speeches around the world, trying to make a difference, trying to inspire people, but I felt like it wasn't enough. And I realized what I could do was to help children, children to see the incredible things that they could do.
with hard work and perseverance. So with my new, sorry. So with my new story, I decided to come here today and tell you about it, about a story of a little girl who had no hope. I wasn't always called Michaela DePrince. My original name is Mabinty Bangura, and I was born in Sierra Leone, West Africa, in 1995. That was just 4 years into the bloody civil war that wouldn't end for another 7.5 years. This war would have displaced thousands of men. Thousands of women and children would have been raped. And over 50,000 men, children, and women would have been killed. My parents were among the dead. I had been born with vitiligo, a skin condition that causes patches of my skin to turn white. And in my village, because of this, they thought that I was the devil's child, and they called me the devil's child. It resulted in me being ridiculed and harassed. But I was lucky. My biological parents always defended me because in my West country, sorry, in my West country, Africa, in Sierra Leone, they assumed that everything that went wrong was my fault, to the failure of the crops, to an epidemic. So my parents, they taught me to read and write and saved money for my education so I'd be more than just a beggar on the street. But when the rebels killed my father and my mother passed away soon after, I was alone and defenseless. After my mother passed away, my uncle brought me to the orphanage and left me there. I was just 4 years old. In the orphanage, we had aunties who took care of us, but not like the aunties that you have at home. These aunties were uneducated, poor women from the local village who cleaned our clothes and gave us food in exchange for food to bring home to their own children. And these aunties numbered the 27 children in their care. Number 1 was the favorite child. That meant she got the biggest portion of food and the first option in the clothing pile. Number 27 was the least favorite child. She got the smallest portion of food. I was number 27. I was that child. Every day, I had hoped it was just a dream that my parents didn't pass away. I remember waking up at night, calling for them, hoping they would come and save me from this place, but they never came. I was lucky enough, though. I made a friend in the orphanage. Her name was Mabinti Suma. She was number 26 because she was left-handed and always in ill health. But she was always full of kindness and good cheer. She sang to me when I was frightened, comforted me when I was sad, listened to all my secrets. She stuck by me whenever I needed her. And she is still doing that today as my sister Mia. One morning, the Harmattan blew an old yellow magazine down the street onto the orphanage gate. And on the cover of that magazine was a picture of a beautiful ballerina on pointe. I didn't really care the fact that she was doing something I've never seen before. Of course, I loved her pink tutu and her pink pointe shoes. But what really planted that seed of hope was the fact that she looked so happy and so content. And it was a feeling I hadn't felt in a very, very long time. And that's when I decided that I wanted to be just like her. That maybe if I started ballet and I became a ballerina, that I too would be happy one day. And a pregnant teacher came to our orphanage to teach us English. Her name was Teacher Sarah. Teacher Sarah explained to me that this person on the photograph was a ballerina. So I told Teacher Sarah, I'm gonna be just like her one day. So in preparation for that day, I skipped and leaped around the orphanage, kicking up dust in my wake, so I would have the opportunity to dance ballet whenever my pink satin pointe shoes ever came to me. I dreamt about it day and night. But then, again, I lost somebody I cared about. After a few extra lessons with Teacher Sarah, We started walking towards the orphanage gate. Me, of course, talking about that ballerina and how I couldn't wait to be her. But then, all of a sudden, it happened so fast. Two rebels were walking towards our gate, a child rebel lagging behind, and a truckload of them turning around the corner. They saw that Teacher Sarah was pregnant. They started betting on whether it was a boy or a baby girl. They decided to find out. They took the machete out and cut her stomach open and saw it was a baby girl. And because it was a baby girl, they were upset by it and killed Teacher Sarah right in front of me. The child rebel copied the other rebels and took his machete out and cut my stomach. Again, I learned that this is what happens to people I care about. They die and leave me. One night, the rebels invaded our orphanage and made us leave. We found ourselves in an empty field with no food and only water from the local river. Our director decided the best thing for us to do was to walk 120 miles through the jungle and through the desert to a UN refugee camp in the neighboring country of Guinea. All of us arrived malnourished, exhausted, and sick with chickenpox. But in Guinea, I learned that I would be adopted by an American family. Of course, I really had mixed feelings about this because I desperately, desperately wanted somebody to love me for who I am. But at the same time, that would mean I might lose my beloved Mia, my beloved sister Mia, and my best friend. But I would have no say in that matter. Soon we were taken from Guinea and flown to Ghana. I had been airsick and I felt miserable, but then I saw her. She was wearing bright red sneakers, and she must have been running her fingers through her blonde short hair because it stuck out like the ray of the sun. She took my hand and she said, "I'm your new mama." And she took my best friend's hand and she led us away. When we got to the hotel room, I searched through every inch of my new mama's luggage, expecting to find my pink satin pointe shoes and my tutu. They weren't there. So the only way I could show her what I was looking for and what I wanted to become was to pull out that old yellow cover of the magazine out of my underwear and show her the most precious thing I ever had. And she understood right away what I wanted to be. And she said, "You will dance." Once we were in the United States, my American mother kept her promise and drove me to my very first ballet class. But before I could go, I begged her to buy me a leotard to hide my white spots so people wouldn't make fun of me. But as soon as I put it on, it was so hot and so itchy that I took it off and put on my very first pink leotard and pink tights. You see, for a long time, I dreaded looking at myself in the mirror and seeing those white spots. But eventually, I would just forget about them and just focus on ballet. So I continued to work as hard as I possibly could every single day. And by the time I was 10 years old, I was given the opportunity to dance Marie in the Nutcracker. And everybody knows the Nutcracker. Marie is like the best part to get. I practiced and practiced every single day, except one evening I heard my teacher saying to the other teachers, "America is not ready for a Black Marie." So I wasn't able to perform it. To hear that was devastating. And on top of that, my director told my teacher, "We don't put a lot of effort into Black ballerinas because they all end up getting big boobs and big thighs." Unfortunately, I guess I disappointed him. This is when I realized, though, that my spots weren't going to be the issue of me becoming that ballerina I always dreamt of being. It was the color of my skin. But little did they know, I was not to be stopped. Thank you. I continued to pursue my dream as a ballerina for the next 13 years. And in that time, I produced an Ocean amount of sweat, used tubes and tubes of ointments on my sore muscles, and wore out approximately 650 pairs of pointe shoes. That's a lot. And on top of that, because I'm a brown ballerina, my mom taught me at the age of 10 to color my own pointe shoes to match my skin as well as my undergarments. And just last year, 15 years after I put on my very first pair of pink pointe shoes, Gaynor Minden came out with the very first brown pointe shoes. This now saves me a lot of time and a lot of paint. Finally, one day, after all those years of hard work, I leapt onto the stage as a professional ballerina. I had made my dream come true, a dream that has started more than just 19 years ago in the hot, dusty orphanage in Sierra Leone. But I keep dreaming. My dream is to one day open up a school, an art school in Sierra Leone, West Africa. I believe that everybody deserves a chance to have the opportunity to express themselves creatively, no matter what circumstances that they are born in. Whether you were born in the US or in Africa, your dreams should not be scattered because of the color of your skin, your economical background, or the lack of support from your surroundings, because art doesn't come for free. For example, an average student, it costs about, for if you have one pair of pointe shoes a month, it's $100 a pair of pointe shoes. I wore out four a month. Expensive for my parents, very expensive. Oh, and don't forget, I had to use the paint as well. And on top of that, the cost for classes, attire, and performances. And a lot of people are not able to pay that. This is why I believe the arts deserve more government funding, because I would not be here today if I didn't have the opportunity to find a way to express myself and the things I had been through if it wasn't for dance. So, this is my story. It is one of hard work, suffering, heartache, and loss. It is also one of love, joy, achievement, forgiveness, and daring to dream. Dare to make your talent a part of your dream. Dare to be who you want to be, no matter what obstacles you face. Your past will always be a part of your past, but it does not define you. Dare to use your voice for those who have lost their voice. Dare to make love a part of your life. And I'll dare myself that one day I won't have to say I'm a black ballerina, that one day I can say I'm a ballerina. Thank you.
ብታያት ቆንጆ ነበር፣ ግን መልእክቱ I think ገብቷችኋል። እና የኔ ሀሳብ ምንድን ነው፣ ብዙ problem ቅድም ስናወራ ነበር። አስተዳደጋችን፣ የቤተሰብ ሁኔታ፣ የሀገር ሁኔታ ብለን ብዙ ደስ የማይል እዚህ ላይም የተጻፉ ብዙ ነገሮች አሉ። ግን ይሄንን proof ያመጣሁት ለምንድን ነው? Whatever problem ውስጥ ልጆች ቢያልፉም እንትን አለ፣ ምንድን ነው፣ overcome ማድረግ ይቻላል። አሁን እሷ እንግዲህ ያለፈችበት is very በደንብ ቪዲዮን ብታዩ በጣም የሚያስለቅስ ነው። እና በፊቷ አስተማሪዋን ሆዷን ሲገሉ፣ ቀደው ልጁን ሲገሉ እያየች 120 ማይል ህፃን ልጅ ፈንጣጣ ምናምኑ እያጠቃቸው ወደ ጊኒ በስደት ሲሄዱ፣ ግን እግዚአብሔር ደግሞ መቼም አላማው ሁሌ ለሰው ጥሩ ነው አይደል? እና የሚያሳድጓት አሜሪካ ቤተሰቦች ከስደት ከካምፕ ውስጥ ወሰዷት። እና ግን አሜሪካ ደግሞ training ለማድረግ ምናምን ብዙ discrimination ሲያደርጓት አሁን ያለችው ፈረንሳይ ሀገር ነው። እና ለፈረንሳይ አገር የ ballet ዋና እንትን ናት ኦሎምፒክ ላይ፣ እና United Nation የ children እንትን አምባሳደር ናት። ይቻላል። ግን እሷ መጨረሻ ያለቻቸውን point ኦች ብታስታውሱ ምንድን ነው ያለችው? ተስፋ አለመቁረጥ፣ consistency፣ hard work፣ love፣ forgiveness፣ እነዚህ በሙሉ ህይወታችሁ ውስጥ መኖር አለበት አለች። እና ልጆቻችሁ ብዙ ችግሮች ውስጥ ቢያልፉም fix ማድረግ ይቻላል። አሁን ወስዳ ያሳደገቻት ሴትዮ ልጅቷ ስንት ዓመቷ ሲሆናት ነው? Around 6, 7። ከዛ ጀምሮ ወስዳ በደንብ አነጸቻት፣ ነጯ ማለት ነው። Parent ኦች የምትለው እነሱን ነው። አባትና እናቷ already ጦርነቱ ላይ ሞተዋል። እና ጥሩ ምስክርነት ነው ብዬ ነው የማስበው። ከዚህ ቀጥሎ ያለው ደግሞ በጣም important ነው። ይሄ ወገኖቼ scientifically ጥናት አድርገው በህፃናት አስተዳደግ ዙሪያ ላይ ጥናት አድርገው identify ያደረጉ ልጆችን ስኬታማ፣ አሁን this is my point፣ ይሄ this is very important summary። ልጆችን ስኬታማ ለማድረግ በሁሉም፣ በድሃውም በሀብታሙም በታዳጊ ሀገሮችም በሰለጠኑ ሀገሮች ውስጥም ልጆችን ስኬታማ ለማድረግ እነዚህን ነጥቦች በደንብ apply ማድረግ ያስፈልጋል። አንደኛው ምን አሉ? Trust። Trust ማለት ምንድን ነው? ማመን። ቅድም እዚህ ላይም ብዙ ወላጆች ሲናገሩ ነበር። ልጆችን በጣም መቆጣጠር፣ በጣም controlling መሆን ከምን ይመጣል መሰላችሁ? ልጆቹ ላይ trust አለመኖር ነው። ያጠፋሉ፣ ይበላሻሉ፣ ባለጌ ይሆናሉ የሚል ነገር አእምሯችን ውስጥ ስላለ ቁጥጥሩንም ምኑንም እናበዛለን። ግን scientific ኦቹ፣ እነኚህ የህፃናት child እንትን ላይ የሰሩ ሰዎች ግን this is actually not only ህፃናት፣ አሁን ትልልቅ company ዎች ይገርማችኋል፣ ትልልቅ ኮርፖሬሽኖች ይህንን ሞዴል ለሰራተኞች እየተጠቀሙ ነው። አሁን እንደ አማዞን፣ እንደ አፕል፣ ጉግል ለ company ዎች ይሄንን ነገር apply እያደረጉ ነው። በልጆች ላይ ብቻ አይደለም። Trust, because these days ወላጆች በጣም እንፈራለን። በጣም የሚያሰጋ አየር ነው ያለው አይደል? በምድር ላይ ልጆችን የሚያጠፋ፣ ባለጌ የሚያደርግ፣ ምን የሚል ብዙ ችግር አለ። ስለዚህ እንፈራለን። ስለምንፈራ ልጆቹን በቃ control ነው የምናደርገው። ሲወጡ ሲገቡ ride እንሰጣለን፣ pick እናደርጋለን ምናምን። ግን ሳይንቲስቶቹ የሚሉት ምንድን ነው? Please trust your kids። ቁጥጥር ማድረግ ጥሩ ነው፣ it's not bad። ግን controlling is not ቁጥጥር። Control ማድረግ is different። ግን trust ማድረግ፣ trust ስናደርግ ምንድን ነው፣ ልጆቹን ጸጋቸውን፣ decision making እንትናቸውን ማመን መቀበል በጣም ያስፈልጋል። ሁለተኛው ደግሞ respect። እኛ ሀገር የለም መቼም ህፃን፣ ቅድም ጨርሰነዋል። ግን you know what? ህፃናትን ልክ እንደ ትልቅ ሰው treat አድርጉ። Mind ኣችሁ ላይ በቃ ሌላ ትልቅ ሰው ጋር እንደምታወሩ አድርጋችሁ politely ጊዜ ወስዳችሁ በማዳመጥ፣ በአግባብ communication በማድረግ ማነጋገር። Respect። Respect ካጡ ልጆች ከእናንተ ጋር አያወሩ፣ ከእናንተ ጋር አይነጋገሩ፣ ከእናንተ ጋር ጊዜ ማሳለፍ አይፈልጉም። Because anyway my parent, they just don't listen to me፣ ስለዚህ why I talk to them? እና respect ማድረግ ምንድን ነው? Individuality፣ ይሄ ሰው የራሱ የሆነ ጸጋ፣ የራሱ የሆነ አስተሳሰብ፣ የራሱ የሆነ understanding አለው ብለን ያንን ሰው respect ማድረግ። ሚሳሳት ከሆነ ማረም ይቻላል። ችግር እኮ የለም። የሆነ ነገር ማይሆን ነገር ውስጥ ሲገባ ማረሙ ትክክል ነው። ግን በ respect ሰውየው ገና ሲናገር disqualify የምናደርገው ከሆነ፣ disrespect የምናደርገው ከሆነ next time አይመጣም፣ አይናገርም። አሁን የእኛ ልጆች ምሳሌ ብሰጣችሁ ማለት ነው፣ እንደው እግዚአብሔር ጸጋ ሰጥቶን ነው እንጂ አውቀንም አይደለም። እና ትምህርት ቤት ላይ ጠዋት ጠዋት አንዳንዴ እናትየው ታደርሳለች፣ ልጆች ሆነው፣ አሁን ትልልቅ ልጆች ናቸው። እንደገና 3 ወይም 4 ላይ ከስራ ስወጣ ደግሞ እኔ pick አደርጋቸዋለሁ። ከኋላ ቁጭ ብለው፣ ልጆች ሆነው ማለት ነው፣ ከኋላ ከመኪና ኋላ ቁጭ ብለው ትምህርት ቤት ውስጥ የሆነውን በሙሉ ጆሮዬ እስከሚቀላ ጣጣጣጣጣጣጣ ይላሉ። አስተማሪው እንዲህ ብሎ፣ እከሌ እንዲህ ብሎ ምናምን ይላሉ። በእውነት ነው የምላቸው። አሁን እኔ ስራ ደክሞኝ ነው የመጣሁት። እነኚህ ልጆች አሁን ዝም በል ብላቸው next day አይናገሩ። ከዛ ጸጥ ብዬ wow እላለሁ። ምንም እንኳን "Is that right?" እላለሁ። ይቀጥላሉ። "Yes, Dad, ይሄ ሆኖ ሆኖ፣ are you sure?" ግማሹን አልሰማሁም። ግን ምንድን ነው ማሳየት የምፈልገው፣ እነሱን disrespect ማድረግ አልፈለግኩም። Whatever they say, let them say to me። ከኋላ ሁለት ሆነው አንዱ ሲል አንዱ ሲል ይንጫጫል። እኔ ጸጥ ብዬ "Are you sure? Wow, it's amazing, what happened?" ከዛ እሷ ይገርማታል። እና ያ እንትን ስላለ every time ትምህርት ቤት የዋሉበትም እኔ ሳልጠይቅ ይነግሩኛል። Still now አሁን አንዳንድ ነገር እሙ ምን ትላ እንዴ፣ እኔ ቤት ውስጥ ቁጭ ብዬ እያለሁ ምንም ሳትናገሩ እሱ ሲመጣ ዝም ብላችሁ ትናገራላችሁ። ጠብቀው ከያሉበት ይመጣሉ እና ከዛ መጥተው ላላላላላላ busy ም ብሆን እንዲሁ እየደከመኝ እና ይሰራል። I know you guys are tired, ግን it works for us እና I respect their view still now። እና respect ማለት በቃ individualism እንትን ማለት discussion ላይ፣ problem solve ላይ we invite them. You know what, አሁን እንደዚህ አስበን ነበረ እና let them take a part of plan። እና ምን እንላለን? አሁን አንዱ ምሳሌ፣ simple ምሳሌ፣ we are thinking to plan a vacation, we are going to Ethiopia እና what do you think, what time is the best for you? ከዛ input ይሰጣሉ። Dad፣ በዚህ ጊዜ ከሆነ እንዲህ ነው፣ በዚህ ጊዜ እኔ football አለኝ፣ በዚህ ጊዜ ደግሞ summer ነው፣ በዚህ ጊዜ ትምህርት ቤት አይመችም። Okay, so what do we do then? Do you think November is the best time? Maybe Christmas season ደግሞ ትኬቱ expensive ነው ይላሉ። እና because they are a part of the discussion እኔ መወሰን ይችላሉ። Because I am እሷና እኔ ነን የምንገዛው ትኬቱን አይደል? We can do it, no problem። ግን no, they have to be a part of the decision. They have to be a part of the plan, and that gives them respect እና value ማድረግ። ሰውን ደግሞ ይገርማችኋል። Idea ውን respect ማታረጉ ማድረግ ካላረጋችሁት devaluate እያረጋችሁት ነው። Wrong ሊሆን ይችላል። Respect his view፣ ግን ማትቀበሉበትን ምክንያት ማስረዳት ችግር እኮ የለም። ያንተ ሀሳብ አይሰራም፣ በዚህ መንገድ ሊሆን አይችልም ማለት ይቻላል። ግን disqualify ማድረግ፣ ጆሮ መዝጋት ግን disrespect ነው። Don't do it። ስለዚህ ነው አሁን company ዎች ይሄን ሞዴል ይጠቀማሉ። ስራ ላይ company ውስጥ operate ያደርጋሉ። እንደ ድሮ አይደለም። አሁን ያሉ አዳዲስ የሚያድጉ company ዎች ይሄ controlling method of leadership management አይሰራም። They don't do that. Even አሁን የምሰራበት ቦታ ላይ ማኔጀሩ ወይም ደግሞ ዋናው ዳይሬክተሩ ይህን ይህን አድርጉ፣ ይሄ የእኛ ሀገር ትእዛዝ፣ የወታደር ትእዛዝ አለ አይደል? No, they don't do that. They just come up with a plan. Company ው እንዲህ አይነት በዚህ ዓመት ይህን ይህን መስራት ያስባል እና this is what we think very profitable for the company, plus shareholders አሉ፣ ለእነሱ share value ዋቸው ይጨምራል እና ምን ይመስላችኋል? Is it possible? Is it implementable? Can you give us your feedback? ይላሉ። እና every morning company ው በየቀኑ የሚሰራውን ስራ መጥቶ አስተያየት ይጠይቃል። Everybody put input እና I feel good because they are asking me to be a part of their decision. ከዛ ሁሉ ሰው ይሮጣል ደስ ብሎት። እኔ አሁን dictate አድርጎኝ አይደለም የምሰራው። I'm telling you that, no. I will take, okay, I will say, "Oh, Mr. X, I'm taking this part. ይሄን ወስጄ እኔ እሰራለሁ። Believe me, I have a skill set, I can do it. Thank you." ሌላው ደግሞ እንደዛ ይላል እና በቃ ስራው እንዴት ይቀላል መሰላችሁ። ስለዚህ ነው ይሄ ለልጆች ብቻ ሳይሆን I'm telling you company ዎች right now እየተጠቀሙበት ያለ ሞዴል ነው። ልጆች ላይ ደግሞ very powerful ነው። Remember, Trust, respect and independency. Independent ማለት ይኸውላችሁ ይሄ አበሻ ውስጥ በጣም አስቸጋሪው part ይሄ ነው። Independent ማለት ምንድን ነው? ልጆች ራሳቸውን ችለው አንዳንድ ነገር እንዲያደርጉ ማድረግ ያስፈልጋል። ገብቷችኋል? ቅድም የእግዚአብሔር ቃል ስናገር ልጅህ እንዴት እንደሚኖር አስተምረው ይላል። እንዴት ነው የሚማሩት? አሁን ልንገራችሁ አንድ ምሳሌ። አንድ ሰው፣ አንድ አበሻ ለልጆቹ በጣም ስለሚያስብ፣ ዱርዬ እንዳይሆኑ ስለሚጠነቀቅ ከቤት ትምህርት ቤት ይወስዳቸዋል። ከትምህርት ቤት ቤት ይወስዳል፣ ይመልሳል፣ ያመጣል፣ ይመልሳል። Maybe 20 years ወይም 17 ዓመት። አሁን እነዚህ ልጆች independently ምን ያደረጉት ነገር አለ በራሳቸው? ምንም practice ያደረጉት የለም። ከዛ ይገርማችኋል፣ ትምህርት ጨርሰው ስራ ሲይዙ they don't know where to start። ገንዘብ አያያዝ አያውቁም፣ ቤት አያያዝ አያውቁም። ሴቶቹም ከሆኑ even ምግብ እንኳን መስራት የማይችሉ አሉ። ምክንያቱም ቤት ውስጥ ሲያድጉ ወላጅ ሁሉን ነገር እየሰጠ፣ እየሰራ፣ ሁሉን ነገር፣ ልብሳቸውን እያጠበ፣ ምግብ እየሰራላቸው፣ ride እየሰጠ ሁሉን ቤተሰብ። No, let them do few things. አንዳንድ ጊዜ let them do independent። ይማራሉ አለ አይደል? ይማሩታል። ለምሳሌ ሕፃን ልጆች ካላችሁ፣ አሁን የ5 ዓመት የ6 ዓመት ልጆች ካላቸው አልጋቸውን አንጥፉ በሏቸው። What independency ነው እኮ። Please do your bed, do before you go to bed and then in the morning ጥርስህን brush አድርግ፣ do something። ራሳቸውን ችለው እንዲሰሩ። አሁን ልጆቹም they feel like they are respected and they feel they are independent. Oh my gosh, I will give you $50, go to the mall and buy stuff. I will write down, go buy. ወይም ደግሞ አንዳንድ ጊዜ mall በ group የሚካሄድ ከሆነ፣ እንደ ምሳሌ ነው የምላችሁ። ለምሳሌ independence ን ለማስተማር let's go together with the mall. Mall ውስጥ ሂዱ። አሌክስ፣ I'm give you $100፣ ሄደህ ለአንተ ካልሲ ምናምን ምናምን የሚመችን ግዛ እና ና ትለዋል። እናንተ ሞል ውስጥ ናችሁ እኮ፣ ግን እሱ ብቻውን ሄዶ ነው የሚገዛው። You give him freedom, independency ማለት ነው። ከዛ ሄዶ አስቦ፣ አሁን ኃላፊነት ነው የሰጣችሁት። ያችን $100 ነገ ትምህርት ቤት ሊጀመር ነው እና first day of school ነው። ስለዚህ buy whatever you want from school። ይሄዳል። ለቅሞ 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 ገዝቶ ይመጣል። ያልሆነ ነገር ገዝቶ ከመጣ you tell him, "Can you explain to me why you buy this? ትምህርት ቤት የሚያስፈልገው ዕቃ ይሄ ነው። ለምን ገዛኸው? እንደዚህ የምታደርግ ከሆነ ሌላ ጊዜማ እኔ አልሰጥህም። You know, by doing this you are teaching them independence. እኛ ሀገር ትንሽ ብር ሰጥተው ዘይት ገዝተህ ና ምናምን ይሉ የለ ይላሉ አይደል? እንደዛ ማለት ግን እዚህ ሀገር ሁሉን እኛ provide እናደርጋለን። ምክንያቱም ኃላፊነታችን ነው ብለን ስለምናስብ ነው። ግን on the other side ልጆቹ ራሳቸውን ችለው ከቤት ሲወጡ they are confused, they don't know where to start. ሁሉን ነገር feed እየተደረጉ ስላደጉ እና ይሄ ይጎዳል። ትስማሙኛላችሁ? አዎ፣ በጣም ይጎዳል። እና from age to 24 አሁን በተለይ በተለይ ሀብታም የሆኑ ልጆች፣ የሀብታም ቤተሰብ ውስጥ የሚያድጉ ልጆች በጣም spoiled ነው የሚሆኑት። They have driver everywhere፣ driver ነው የሚያደርሳቸው ምናምን፣ everything እነሱም ይሰጣቸዋል። ቤተሰብ ቤት ገንዘብ ስላለው። ግን መጨረሻ ላይ ልጆቹ ይገርማቸዋል፣ ምን ከምን እንደሚሰሩ አያውቁም። እና አንዳንድ ትንንሽ ነገር ራሳቸው እንዲሰሩ፣ ቤት clean አድርግ፣ this is your job, you clean the house። አንተ ደግሞ recycling እቃዎች በሙሉ ሰብስበህ፣ እንደዛ I do this። እና ለልጆቹ አንተ ይኸውልህ ይሄ recycling ወረቀት እንትኖቹ አሉ አይደል፣ ቤት ውስጥ የሚጠቀሙትን በሙሉ አንተ collect፣ ኃላፊነቱ ያንተ ነው። Collect አድርግ፣ ሸጠህ ብሩን ውሰደው። I don't need the money. Seriously ያደርጉታል። በደንብ nice box ተገዝቶ አድርገው every time እንትኗ ስትወድቅ ሰብስቦ ሰው ጥሎ እንደዚህ ይሄ ሲሄድ ሰብስቦ ቤት ውስጥ box ውስጥ ያደርጋል። ከዛ ሲሞላ "Dad, can you give me ride?" "Why?" "Recycling bin ሄደን እንሽጥ" ይላል። Okay፣ ይዘን እንሄዳለን። 50 ብር፣ 60 ብር፣ ቢያንስ 30 ብር ይዞ ይመጣል። አሁን you teach them, it's not about the money, believe me, but you teach them responsibility and dependency. ራሱን መቻልን ይለምዳሉ። Responsibility ን ይለምዳሉ እና ለሌሎቹ ደግሞ ሌላ ስራ ይሰጣቸዋል። እና ይሄ important ነው። Dictating is not working anymore. Dictate ማድረግ አይሰራም። በተለይ በዚህ ዘመን it doesn't work. Let them be a part of everything. ቤተሰብ ውስጥ ፕላን ስትሰሩ፣ whatever፣ እንግዳ ስትጋብዙ፣ አሁን church ውስጥ ያሉ ሰዎች ሊመጡ ነው እና let's talk, you know, what can you do? Can you help us? Oh, እኔ ሄጄ drink እገዛለሁ፣ እህቶቹ ደግሞ mom ን እረዳለሁ፣ I can cook. እና አሁን እዛ ፕላን ላይ excited ሆነው እንግዶችን አብረው ይጠብቃሉ። ምክንያቱም ተሳትፈዋል እነሱ። እና ይሄ አስፈላጊ ነው። ሌላው collaboration. Collaboration means working together. Ask them and let them contribute. ቅድም ብየዋለሁ፣ is discussion. Let them have a part of the discussion and then it helps them to open to learn. የመጨረሻው እንደገና ይችን ሌላውን ብትረሱ እነኝህ እንዳትረሱ። Trust, respect, independent, collaboration and kindness. Kindness ምን ማለት ነው? አንዳንድ ጊዜ ይኸውላችሁ kindness የምንለው ለልጆቻችን፣ ለራሳችን፣ ለሚቀርቡን ሰዎች kind መሆን፣ ደግ መሆን፣ መስጠት፣ ማገዝ ይመስለናል። ግን እዚህ ቦታ ላይ እሱ ጥሩ ነው። ግን kindness ሲባል ለሌሎች ሰዎች የምታረጉትን kindness ነው። ምክንያት ማየት አለባቸው እነሱ። ከዛ እነሱም ሲያድጉ እንደዛ ያደርጋሉ። Don't forget, be kind to other people. They will be kind also when they grow. አሁን እንዴት ትጠብቃለህ? ልጁን እንደዚህ ይዘህ አሳድገው ልጁ እንዴት እንደዛ ሌላ ሊሆን ይችላል? It doesn't work like that. እና ይሄኛው በጣም important ነው። Let them participate, volunteer ያርጉ። That's a part of kindness. Volunteer ማድረግ ማለት በነፃ ለሌላው ማገልገል ማለት ነው። Church ውስጥ ማገልገል ይችላሉ። Children ministry ላይ፣ እንደኛ አይነት charity ስራ ላይ የማገልገል ይችላሉ። የተለያየ የፈለጉ food bank ሄደው፣ አሁን አንድ ሁለቴ የእኔ ልጆች food bank ሄደን ሰራን። Christmas ሰሞን ለድሆች ምግብ pack አረግን። Because they want to see me helping other people. They do the same thing. Food bank, we went. Book አድርገን half day እዛ ስንሰራ ዋል። I want them to be kind to other people. I don't want them stingy እንዲሆኑ አልፈልግም። Greedy እንዲሆኑ አልፈልግም። I want them to be nice to people because I want that. ልጆቼ እንደዛ እንዲሆኑ እፈልጋለሁ። Greedy እንዲሆኑ አልፈልግም። እና they are nice to people. አሁን እነሱ ሁሉም በቃ አንድ ጊዜ በጣም በረዶ ነበር እና test ነው በቃ የሚገርማችሁ ነው። በረዶ ነበር እና የእኛ ቤት ዳገት ላይ ነው፣ በጣም ዳገት ነው እና በጣም ጥሩ engine ያለው ጠንካራ መኪና ካልሆነ በረዶ ሲመጣ ብዙ መኪናዎች stuck ያደርጋሉ፣ አያልፉም። እና አሁን አንድ ቻይና ሴትዮ stuck አደረገች ማለት ነው። እና ትንሽ መኪና ነው የያዘችው። ወደ ላይ ሄዳ አልሄድ አላት። አሁን እኔና ጆኒ ደግሞ ከእሱ ከ football መጥቶ pick አድርጌው እየመጣን ነው። እና እኔ በቃ እንደዚህ አድርጌ እሷ struggle ስታረግ እንደዚህ አድርጌ ላልፍ ሞከርኩ ማለት ነው። ከዛ "Dad, what you doing?" አለ። ምን ነው አልኩት። እንዴ እችን ሴትዮ እንዴት አንረዳትም? How can you pass her? Okay, sorry, sorry, okay ብዬ እኔ አልፌ መኪና አቆምንና ወረድን ልናግዛት ወረድን። ሴትዮዋ she was surprised, two black guys coming to help her. ከዛ "Do you need help?" ምናምን፣ Yeah, yeah, yeah አለች። ከዛ መኪናውን ከኋላ ሄደን ሁለታችን መግፋት ጀመር። አሁን ስንገባ you know what happened? በዚህ side ጆኒ ነበረ፣ እኔ በወዲኛው side ነበረ ምገፋው። አሁን እሱ በዚህ ሲገፋ ሌላ መኪና ከኋላ መጣ እና ሲመጣ slide ስላረገ በ speed ዳገቱን ማለፍ ፈለገ። ልጁን ይኸውላችሁ ለጥቂት ያለፈው። I was like ሰውየው አመጣጡን ሳየው ነው በቃ ወደዚህ እኔ ወረወርኩት ልጁን ማለት ነው። እና ሰውየው he didn't care፣ speed አድርጎ እሱ ማለፉን ነው ያየው። He just left። እኛ ተመልሰን ገፍተን ሴትዮዋን አወጣን። ሴትዮዋ ወጥታ hug አረገች። "You guys" አለች፣ "is not only helping me, you guys gave your life to me. I will remember it forever" አለች። ጆኒ "We were in danger" አልኩት። "Dad, don't worry, we are doing good thing፣ መልካም ነገር እያደረግን እና እግዚአብሔር protect ያደረግን።" That's what he told me. He said, "That's okay" አለ። "At least we are helping somebody." እና ጌታ ደግሞ protect ያደርጋል። እና ወገኖቼ kindness ዝም ብሎ አይመጣም። መስዋዕትነት፣ ለሰው መስዋዕትነት ትከፍላለህ። ጊዜህን መስዋዕት ታደርጋለህ። አንዳንዴ ህይወትንም መስዋዕት ታደርጋለህ። ልክ ጌታ አሁን የስቅለት ሰሞን ነው አይደል? ለእኛ ከፍሎልናል። እኛም ለሌላው እንደዛ እንድናደርግ በ comfort ሆነን ሲመቸን የምናደርገው አይነት አይደለም። Kindness is real፣ በቃ real ነው። አናቃትም ይቺ ሴት ግን በቃ እሷ next time she will do for other people definitely። እና ምን ልላችሁ ነው፣ kindness ማለት ለልጅህ፣ ለአባትህ፣ ለእናትህ፣ ለአክስት፣ ለአጎት ማድረግ ብቻ አይደለም። ጥሩ ነው ለነሱ ማድረግ፣ ግን ልጆችን ስታሳድጉ ለሌላው kind። እና ጥናት ላይ በጣም እነዚህ rebellious የሆኑ ልጆች፣ ይሄ ISIS ምናምን፣ እንደገና ደግሞ ይሄ shoot የሚያደርጉ አሜሪካ high school ውስጥ ምናምን እየሄዱ መሳሪያ እየወሰዱ ልጆች የሚገሉ ሰዎች ችግራቸው ምን እንደሆነ ሲጠና እነኚህ child psychology የሚያጠኑ ሰዎች አጥንተው ባለፈው የጻፉትን ሳነብ አብዛኛው ልጆች volunteer አያደርጉ። Kindness ለሌላው አለ አይደል? ለሌላው kindness ሰጥተው አያውቁም በህይወታቸው። It's so powerful. You know, when you are kind to people እንደዛ አይነት crime ውስጥ አትገባም ማለት ነው። አገኛችሁ እንትኑ ለሰው kind ስትሆን you avoid trouble። ሰውን ለመግደል ጠብቀህ ሽጉጥ ይዘህ ህፃናቱን ገብተህ ትምህርት ቤት የመግደል አይምሮ ውስጥ አይመጣም። Because kindness is already in your heart. አይመጣልህም። እንዴት ይመጣልሃል? ግን ተዘጋጅተው ሽጉጥ ይዘው ህፃናትን ሄደው ትምህርት ቤት shoot ያደርጋሉ። ማናቸው? Kindness ን ያልተማሩ፣ kindness ያልተሰጣቸው፣ kindness ያልሰጡ ልጆች ናቸው። ስለዚህ ወገኖቼ I know በጣም too much ነው፣ ግን make your kids kind to others። ከዛ ራሳቸው life ኣቸው ከ trouble የነጣ ነው የሚሆነው። Crime ውስጥ አይገቡም። ሰው ማጥቃት ላይ አይሄዱም። በቃ የተለያየ የክፋት ስራ ውስጥ አይገቡም። እና እሱን volunteer ያድርጉ። እናንተም kind ነገር ስታደርጉ ይዩ። ከዛ ልጆቹ ከዛ አይወጡ እና kindness is very powerful። የመጨረሻ ሀሳቤ፣ የመጨረሻ ማጠቃለያዬ፣ I know ቆይታችኋል። የመጨረሻ ሀሳቤ ይኸውላችሁ፣ እዚህ ሀገር መጥታችሁ ለፍታችሁ ልጆቻችሁ ጥሩ ቦታ እንዲደርሱ ትፈልጋላችሁ። Successful እንዲሆኑ ትፈልጋላችሁ። ስለዚህ ምንድን ነው ይሄ point ኤ? አሁን በዚህ ሰዓት company ዎች ምን አይነት ሰው ነው የሚፈልጉት ነው። እሱን ማወቅ አለባችሁ። ከዛ ያንን ካወቃችሁ ልጆቹን በዛ አቅጣጫ ታሳድጋላችሁ። አሁን በእኔ ጊዜ እኛ ስንማር ዲግሪ ካለ ዲግሪን አሳይተህ ስራ ትገባለህ ነው አይደል? በቃ ዲግሪን ያያሉ። በዚህ ሙያ ላይ training ወስደዋል ወይ አንዳንዴ experience ይጠይቃሉ፣ ይቀጥሩሃል። አሁን እንደሱ አይደለም። ይህን እንድታውቁ። አንዳንዴ ወላጆች "ኦ ይሄን ዲግሪ ውሰድ፣ ይሄንን እንደዚህ ምናምን" ይል። No, that's good to have, ግን it's not enough። እና እነዚህ ነጥቦች ናቸው። አንደኛው independent፣ ቅድም ያልኳችሁ። አሁን independent፣ አሁን interview ላይ ስራ ሲሄዱ ልጆች high quality ስራ፣ well paid job ላይ interview ሲያደርጉ የመጀመሪያ interview ላይ የሚጠይቋቸው ወይም ደግሞ background ኣቸውን የሚያጠኑት independent መሆናቸው። Independent ማለት የሆነ ፕሮጀክት ሲሰጣቸው ራሳቸው መስራት የሚችሉ ማለት ነው። አሁን ያ ከየት ይመጣል ካላችሁኝ ቅድም ያልኩት ቤት ውስጥ independent ሆነው ትንንሽ ነገር እንዲሰሩ ኃላፊነት እየሰጣችሁ ያሳደጋችኋቸው ከሆነ ያ እያደገ ይመጣል እና ስራ ቦታ ላይ ሲመጡ full confidence አላቸው። Already ከልጅነት በቃ ራሳቸውን ችሎ ይሄ ዝም ብሎ feed እየተደረገ የሚያድግና ኃላፊነት እየተሰጠው independent ይሄን አርግ እየተባለ የሚያድግ እኩል አይደለም። አሁን ያኛው ልጅ እዚህ ቦታ ላይ ሲመጣ confidence ኖሮት "I can work this task" ይላል። አንድ እሱን ያሉ። ሁለተኛው collaborative team work፣ ከሌሎች ሰዎች ጋር አብሮ መስራት ይችላል ወይ ይላሉ። ትምህርቱ እኮ አለ፣ ዲግሪው አለ፣ ግን they want to know if you are collaborative with others። ቅድም እንዳልኳችሁ የዘመናችን high end corporations, they like people who are collaborating with other people እንጂ ዝም ብሎ ራሱን ብቻ፣ አሁን እኛ ሀገር ያለው አይነት ይሄ የተለያየ ቅድም ስላችሁ የነበረው ራስን ብቻ ማሳየት አይደለም። You have to have a skill to work with other people። እንዴት ይሆናል? እግዚአብሔርም እኮ ሲሰራ ብቻውን አንድ ሰው ሁሉን ነገር እንዲያደርግ አይደለም አይደል? የተወሰነ ነው የምንችለው እና የግድ ሌሎችን ሰዎች አብረን መስራት አለብን። ስለዚህ company ው "Are you collaborative?" ብሎ በተለያየ test ይጠይቃል። ከዚህ በፊት ከሌሎች ጋር ምን ሰርተሃል ይላል እና team work፣ ከሌላ ሰው ጋር አብሮ ሆኖ መስራት፣ church ውስጥም ያ መለመድ አለበት። እግዚአብሔር ስራ የሚሰፋው እንደዛ ነው። Team work, just come together። እኔ ይሄ አለኝ፣ አንተ ይሄን አለ፣ let's put together። ገባ? ይሄን አልችልም እና አሁን አንዳንድ ጊዜ እዛ Excel ላይ ሰዎችን እንዲህ አይና "You know what? አንተ you are very good on this፣ በጣም ጎበዝ ነህ በዚህ ነገር፣ በዚህ ሚዲያ ምናምን ነገር ላይ you are very smart. Can you help us, please?" You know እሱ የሚለኝ ምን እንደሆነ ታውቃለህ? "Thank you so much for recognizing my skill." ይመጣል። ግን ሰውየው skill ኡን recognize ሳታደርግ እንዴት አድርገህ team አብረህ ትሰራለህ? It doesn't work። ከኔ ጋር ናችሁ ወገኖች? አዎ፣ you have to recognize እያንዳንዱ ሰው የሆነ ነገር አለ። ትንሽም ቢኖረው "You know what? አንተ በዚህ ነገር ላይ በጣም ጎበዝ ነህ፣ you know እንዳየው ከሆነ you are very good on this. Can you be a part of this project, please?" Believe me, he will be proud and he will be a part of that project. እና አንዳንድ ጊዜ ሰውየው skill ኡን ሰውየውን አንፈልገውም፣ እንትኑን እንፈልጋለን፣ አገልግሎቱን እንፈልጋለን፣ ግን ሰውየውን አንፈልገውም። No, doesn't work. Value that guy, skill ኡን፣ character ኡን፣ ሁሉን ነገር ተቀበል። ከዛ በኋላ በቃ ይሮጣል ሰውየው። እኔ ስላየሁ ነው። አሁን እኛ volunteer የሚያደርጉ ልጆች this is how we recruit them. The first thing, I recognize their skill. I really do. ትንሽ የሚጎላቸው ካለ እንኳን I will teach them.
እኛ ጋር እየሰሩ we'll train them። ግን the first approach is I'll tell them, "You are excellent on this. I believe you. You can do this." እና that's how you do collaboration and team building። ሌላው problem solving skill። Problem solving skill ማለት ከ independency ጋር የሚመጣ ነው። ልጆቹ ቤት ውስጥ ሲያድጉ አንዳንድ ችግር ሲፈጠር ምንድን ነው የሚያደርጉት? Problem solve ማድረግ። አሁን ለምሳሌ ትንንሽ ነገር እንኳን ቤት ውስጥ ሲኖር creative መሆን አለባቸው። እና አንድ ቤተሰብ ምስክርነት ስሰማ አሜሪካ ሀገር የሆነ ነው። እና ሴትዮዋ እንዳውም ስለ ልጆች መጽሐፍ ጽፋለች። እና ምንድን ነው የሆነው? ትንሽ ልጅ ቤት ውስጥ አለ፣ እሷ ትልቅ ናት፣ እናትየው ቤት አለ። እና ትንሹ ልጅ የ5 ዓመት ልጅ ነው። እሷ 12 ዓመት፣ 9 ዓመቷ ነው። እሱ 5 ነው። እና ልጁ faint አረገ። Okay, faint አረገ እና faint ሲያደርግ breathe ማድረግ አቆመ። ከዛ እናትየው ተጨነቀች። ከዛ ይዛው ወጣች። ምን አለች? No፣ ይዛው አልወጣችም። መጀመሪያ ምን አለች? እኔ 911 ስለምደውል ከቤት እንዳትወጡ አስተኚው ልጁን አለቻት። አልጋ ላይ አስተኚው አለቻት። ወስዳ አስተኛቻት። ትልቁ አንቺ ጠብቂ እሱን፣ እኔ ወጥቼ 911 ደውዬ ምናምን አለች። ልጁ ገብቶ እዛ ተኛ እና breathe ማድረግ አቃተው። Breathe ማድረግ አቃተው። ከዛ ልጅቷ problem solving skill ሏን እዩ። እንዴት አድርጌ እዚህ ልጁ መተንፈስ እያቃተው አይ ካንት ስቴይ ሂር ብላ እናትየዋ ያለችውን ትዕዛዝ አፈረሰች። ከዛ ቀስ ብላ ወጥታ ልጁን እና እሷም ውጪ ወጡ። ውጪ ወጡ። እሷ ትንሽ እድሜዋ ጠና ስላለ መተንፈስ ቻለች። አሁንም እሱ ግን already faint አድርጓል። ከዛ 911 ደውላ መጡ እና ይዟቸው ሆስፒታል ሄዱ። ሆስፒታል ሲሄዱ ልጁ መትረፍ አልቻለም። Breathe አቆመ፣ ሞተ። እሷ ተረፈች ልጅቷ። አሁን ትልቅ ሰው ናት። የሆነ ዩኒቨርሲቲ አስተማሪ ናት፣ ፕሮፌሰር ናት። ጽፋ ነው biography ዋን። You know what happened? ለምን ልጁ እንደሞተ? ቤት ውስጥ ጋስ አለ አይደል? ይሄ gas already ጋሱ explode አድርጎ እንትን አይልም። አንዳንዴ ጋሱን አታውቁትም እኮ፣ ቤቱን ሲሞላ አይታወቅም አይደል? አደገኛ ነገር ነው። እና በጣም ቶሎ የሚሸታችሁ ሲበዛ ነው አይደል? ግን ትንንሽ የሆነ ለካ ቤቱ ሞልቷል። እና ከሁሉም ከሶስቱም እሱ ትንሽ ስለሆነ ልጁ ያንትን በቃ እንትኑን ወስዶታል፣ እስትንፋሱን። አሁን ልጅቷ ምን ብላ ነው የጻፈችው? የእናቴን ትዕዛዝ ብሰማ ኖሮ ሞቼ ነበረ። እና ምን ለማለት ነው? አለመታዘዝ ለማለት ሳይሆን አንዳንድ ጊዜ you have to be a problem solver. You know, like sometimes you have to teach your kids it doesn't make sense, it should be something different ብለው አስበው ነገሮችን የመለወጥ ነገር ልጆች ውስጥ መግባት አለበት። እና ሴትዮዋ ስትጽፍ አሁን ልጆቿን በጣም አሳድጋ በጣም ትልቅ ቦታ የደረሱ ነው። እንዳውም አንደኛዋ የ YouTube እንትን ናት፣ ዋና CEO ናት። የዚች ሴትዮ ልጅ YouTube ዋናዋ ናት። አንደኛው ደግሞ የሆነ IT company እንትን ናት፣ operation manager ናት። They are very successful. She has three kids. I like የእሷን history በጣም ነው ደስ የሚለኝ፣ ምክንያቱም practical ነው የምትናገረው እና she is a professor as well። እና በዛ ሰዓት አለች እኔም እናቴን አልፈርድባትም። She didn't know what to do. The only thing is she thought we will be safe if we stay in bedroom አለች። ግን that wasn't a solution. ሳስበው it doesn't make sense ብዬ I went outside አለች ልጁን ይዤ። እና problem solving skill is important. They have to learn from home. Communication, of course. አሁን በዚህ ዘመን communication ማለት ቋንቋውን መቻል እኮ አይደለም። Communication, it's not about language skill. It's about how you entertain with people, how you talk to people. እኛ እኮ አናቅም እኮ፣ we don't know. መቼም እግዚአብሔር ቤት ውስጥ የምንመላለስ ሰዎች በአብዛኛው እግዚአብሔር control ያደርገናል። We have, like, you know, we control ourselves as much as we can.
ግን አሁን ጌታን የማያውቁ ሰዎች ሲያወሩ ስትሰሙ ትደነግጣላችሁ አይደል? አንዳንዴ አትደነግጡም? ያስደነግጣል። እና አሁን እኛ ሀገር ሚዲያ ላይ አንዳንድ ቦታ ላይ ሲያወሩ፣ even የኢትዮጵያ ድራማ ምናምን አልፎ አልፎ ካያችሁት፣ what is this? They just ሰውየውን insult ነው፣ በስድብ ነው የሚጀምሩት። ሲናገሩ በስድብ ይጀምራሉ። እና that's not proper communication። ግን communication ማለት with respect የሌላውን idea በመቀበል በትክክል ሀሳብን መግለጽ፣ ሰውን offend ሳታረግ idea ህን share ማድረግ ይሄ ነው። ይሄ ያስፈልጋል በዚህ ዘመን። እና ልጆቹ ያንን የሚማሩት ከየት ነው? ከቤት ነው። እናንተ ማዳመጥ ስትጀምሩ፣ እናንተ idea ችሁን ተናገር ስትሉት፣ "Oh, I like your point of view" ስትሉት ይለምዳል መናገር። እና ጎበዝ ናቸው የኛ ልጆች ደግሞ ስታበረታቷቸው፣ they are very smart። ሌላው creativity፣ innovation እነዚህ ያስፈልጋሉ። Yeah፣ እና ሌላው የመጨረሻው ያው ይሄ point ኦች independent መሆን፣ collaborative፣ teamwork፣ problem solving፣ communication እና creativity በአሁኑ ጊዜ የትም company ጋር ልጆች ስራ ሲፈልጉ this is what they ask፣ ዲግሪው እያለ ማለት ነው። Differentiate የሚያደርገው ይሄ ነው። አምስት ተመሳሳይ ዲግሪ ያላቸው ልጆች interview ቢያደርግ አንድ መስሪያ ቤት መጀመሪያ የሚወስደው ይሄ skill ያለውን ነው። አሁን የጆኒን ምሳሌ ልንገራችሁ። አሁን እሱ የሚሰራበት በጣም በጣም ቆንጆ መስሪያ ቤት ነው። Well paid። He's 24. The reason why they took him, he play football, right? Football ነው የሚጫወተው 5 years። Football መጫወት ማለት it's not fun because you have to wake up every morning 5 a.m. You go to practice. Practice every morning ታደርጋለህ፣ ትመለሳለህ፣ ቁርስ በልተህ 9 ላይ lecture hall መግባት አለብህ። Lecture hall ገብተህ lecture ህን ሰምተህ ከዛ ደግሞ 4 ላይ field training አለ። You see, ሄደህ field ላይ ለብሰህ training ታደርግ። ጠዋት exercise ነው፣ body building ማለት ነው። ከሰዓት ደግሞ field ላይ practice ታደርጋለህ። ከዛ 6፣ 7 ላይ practice ኡ ይጨርሳል። ሻወር ወስዶ እራት በልቶ ከዛ around 9 ላይ ጥናት ይጀምራል። Homework ይሰራል። Midnight ላይ ቢተኛ ቆንጆ ነው። አንዳንዴ he went to bed 1, 2 a.m. ላይ፣ እንደገና 5 ላይ ይነሳል። ቀላል አይደለም። እና እንትኑ room ኡ የእሱ room ላይ ስትሄዱ wall ኡ ላይ ቦርድ አለ እና ቦርዱ ላይ schedule ኡን ያሳያል። ከጠዋት ጀምሮ እስከ ማታ ድረስ every day Monday to Sunday የሚሰራውን። እንደገና church አለ እና interview ሲያደርጉት simple ነው። "How did you spend your day?" ይለዋል ማለት ነው። እና he will explain to him የሚያደርገው፣ "I woke up at 5, I do this, I do this, I sleep ምናምን፣ I practice ምናምን።" Wow! ስለዚህ አሁን ይሄ ልጅ አንደኛ በዛ ከ team ኡ ጋር አብሮ መስራት አለበት። እና የ team ያው ስፖርት አንዱ ትልቁ benefit ምንድን ነው? Teach you to work with other people። አንድ ቡድን ለማሸነፍ ከሁሉም ተጫዋቾች ጋር አብረህ መጫወት አለብህ። ለብቻ አንድ ቡድን በአንድ ሰው እንትን አያሸንፍም፣ ታውቁታላችሁ። ሁሉ በተመደበበት ቦታ መስራት አለበት። አሁን እዛ ላይ የ team ስራ ይማራል። እንደገና time management ይማራል። እንደገና ዲስፕሊን ይማራል፣ ሰዓቱን በአግባብ መጠበቅ። እንደገና healthy eating፣ ዝም ብሎ fast food ምናምን መብላት አትችልም አትሌት ከሆንክ። እና ያንን ሁሉ ነው ሲያዩት፣ "Oh my God, you are, and then you are software engineer, perfect, you are the right one." They took him. እና ምን ልላችሁ ነው፣ ዛሬ company ዎች ስለ እኔ history ለመናገር ሳይሆን just to prove that አሁን ያሉ company ዎች የሚፈልጉት እንዲህ አይነቱን ሰው ነው። ስለዚህ ልጆቻችሁን successful እንዲሆኑ ከፈለጋችሁ ከአሁኑ በዚህ skill Plant አርጉ። 100% ባይሆንም እንደው ትንንሹን ነገር ጣል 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 አርጉ። እነሱ ልጆቹ ያሰፉታል። You know, they need only ከእናንተ encouragement ነው። ከእናንተ የሆነች green light ነው የሚፈልጉት። አላል በዚህ መንገድ የምትለዋን ነው። እና እንደዛ ካረጋችሁ እግዚአብሔር በጣም ይረዳችኋል። እና ይሄኛው ሌላ topic ነው። I know it's ረጅም ነው። በአንድ ምሽት ብዙ ነገር መጨረስ አንችልም። ግን I'm more than happy to work with you guys። እና ለፓስተርም ስለው ነበረ፣ እንደዚህ face to face ባንገናኝም የተለያዩ የሚቀጥሉ አርስቶች አሉ እና በ Zoom we can run, you know, webinar። አሁን ለምሳሌ ቤታችን ውስጥ ምን ሁኔታ አለ፣ ምን ይመስላል፣ እነዚህን እንደገና ብዙ አርስቶች አሉ። በጣም ብዙ፣ በጣም ብዙ አሉ። እና መልካም ውጤትና ወላጅ ለመሆን የሚረዱ እርምጃዎች በዚህ ላይ እንትን አለ፣ ትምህርት አለ። ሌላም እንደውም ልነግራችሁ የምፈልገው የተለያዩ አርስቶች መሀል አንዱ፣ በጣም ብዙ አርስቶች አሉ፣ ግን መጨረስ አንችልም። የትምህርትና ጥበብ፣ እንዴት በ education ላይ high achiever እንደሚሆኑ፣ ማገባጠር ምንድን ታውቃላችሁ? አንድም ሰው አያውቅም። ማገባጠር ምንድን ነው? እኔም ራሴ አላውቅም፣ ግን ያው dictionary ፈልጌ ነው። ማገባጠር bullying ማለት ነው። አዲስ አማርኛ ተማሩ እንግዲህ። እና ጉግል አድርጌ አማርኛ translation ላይ bullying ማለት ማገባጠር ማለት ነው። አሁን bullying big deal ነው ትምህርት ቤት ውስጥ። ስለ እሱ ትምህርት እንሰጣለን። ቴሌቪዥን እና social media ን እንዴት control እንደሚያደርግ ስለ እሱ እናስተምራለን። How to control that part። በትምህርት ታላቅ ውጤት ላይ ስለማብቃት ራሱን የቻለ ትምህርት ነው። በህይወት ምሳሌ ስለመሆን ሌላ ምሳሌ ነው። Yeah፣ እና እነዚህ ተጨማሪ ትምህርቶች ናቸው እና ብዙ ትምህርቶች አሉ። ይሄ ሁሉ በአንድ ሴሚናር የሚያልቅ አይደለም። ለሁሉም ስለ ትዕግስታችሁ በጣም አደንቃችኋለሁ፣ በጣም አከብራችኋለሁ። I hope የአንድ ሁለት ቤተሰብ እይታ ስለ ልጆች የተቀየረ ይመስለኛል። I believe on that. I'm happy። አንድና ሁለት ሰዎች ይሄንን ወስደው ቤት ከዛሬ ጀምሮ ማታ መስራት ከጀመሩ I am so blessed። ምክንያቱም እነኚህ ሰዎች ቤታቸው ሶስት ልጆች ሊኖሩ ይችላሉ፣ ሁለት ልጅ ሊኖር ይችላል። የነዛ ልጆች ህይወት ተቀየረ ማለት ነው። እና እኔ ከእናንተ የተለየሁ አይደለሁም ምንም። I'm the same like you። ግን I have really don't want my kids to grow up the same I grow up። እኔ እንዳደግኩት ልጆቼ እንዲያድጉ አልፈለግኩም። That's all I want them። በቃ ከኔ የተሻለ መንገድ እንዲያድጉ። እኔ አባቴ ሁሌ እላቸዋለሁ፣ እኔ perfect አይደለሁም እላለሁ ለልጆች እና ብዙ የተሻለ ማድረግ እችላለሁ፣ ግን you know what, sorry, I gave you what I have. I gave you what I have received. ሰው ያልተቀበለውን አይሰጥም። Sorry፣ አሁን ትልቅ ናቸው። Sorry guys, I gave you what I have. I made a mistake. I didn't treat you well. I didn't allow you to go to sleep over. Sorry, because that's what I know. ያወቅኩት ይሄንን ነው እላቸዋለሁ። You understand? Don't worry, we are better off. ከሌሎቹ እኛ እንሻላለን ይሉኛል። እና እንዳልኳችሁ ነው፣ የተሻለ ወይ የተለየው dynamic ሰው ሆኜ ሳይሆን አንደኛ እግዚአብሔር ረዳን፣ እንጸልያለን፣ ከልጆቹ ጋር devotion time አለን፣ Bible አብረን እናነባለን። Independent እንዲሆኑ እኔ አይደለሁም ማስተምረው፣ እያንዳንዳቸው እየወሰዱ part እየወሰዱ ያስተምራሉ። ምክንያቱም independency ብያለሁ አይደል? እና respect፣ ራሳቸው topic እየወሰዱ ለእኛ share ያደርጋሉ። እና አሁን ይነግሩኛል። ድሮ Family devotion ላይ የተማርነው ነው እስካሁን እንትን የሚለን ይላሉ። ማንረሳው ይሉኛል። ድሮ ልጅ ሆነን፣ ልጆች ደግሞ በልጅነት የገባ ነገር አይረሱም እና እሱን ነው የሚያስታውሱት። እና ያ ምን ያስተምራል? Independence። Topic ኡን ሰጣቸውና ጸሎት ምሩ፣ Bible share አድርጉ ቃሉን። ከዛ ተዘጋጅተው ይመጣሉ። ለመዘጋጀት ያነባሉ፣ ያጠናሉ። ከዛ መጥተው share፣ excited ሆነው share ያደርጋሉ። We respect ማለት ነው የእነሱን role። Dad እና mom ፊት my gosh, I share powerful word ምናምን ይላሉ። እና በዛ grow ያደርግ። እንደዛ green light ስትሰጧቸው company ዎች የሚፈልጉትን ነገር በሙሉ ያሟላሉ። Independent ናቸው። እና የመጨረሻውን እሙ ስለ አባቶች መናገር ትፈልጋለች። ከዛ እንጨርሳለን። ጥያቄ ካለ፣ I don't know፣ ፓስተር አንተ እዚህ ጋር። እናቶች ስለሚያዩ ከእሷ ደግሞ ምክር።
እግዚአብሔር ይባርካችሁ። በእውነት በጣም ደስ ይለናል። እኛ እግዚአብሔር ረድቶን ነው እዚህ ጋር የቆምነው እና እናንተ ደግሞ የበለጠ እንድትቆሙ ነው የምንፈልገው። ዛሬ እዚህ ጋር ያሳለፋችሁት ሰዓት ለረዥም ሕይወታችሁ ይጠቅማል እና እህቶችን አያለሁ በቁጥር። Really I wish ብዙ እህቶች ቢኖሩ፣ ብዙ እናቶች ቢኖሩ በጣም ጥሩ ነው። ጥሩ ነው አባት የሰማውን ግን አሁን directly ለማስተላለፍ አንዳንድ ጊዜ እኛ ሴቶች ልቅም አድርገን ነው የምንናገረው። ወንድሞች ደግሞ ስንጠይቃቸው ሩብ ሩቡን ወይ ግማሹን ነው የሚነግሩን አይደለ? ስለዚህ ብትኖሩ ጥሩ ነበር። እኔ በጣም በሶስት ነገሮች ላይ ነው የማተኩርላችሁ ቶሎ ቶሎ እንደመጨረስ። የእግዚአብሔር ቃል ይደግፈናል። አባቶች የቤት ራስ ናቸው ነው የሚለው የእግዚአብሔር ቃል። ስለዚህ seriously አባቶች የአባትነት ስፍራቸውን እንዲይዙ አክብረን ወደን በእውነት እንደ አባትነት ልጆቻችን ፊት መቀበል አለብን። ይሄ በጣም powerful ነው። በጣም በዚህ አምናለሁኝ እኔ። የአባቶች የቤት ራስ ያላቸው እግዚአብሔር ነው፣ ማንም አይደለም። ስለዚህ ስለ ቤታችሁ፣ ስለ ትዳራችሁ ጸልዩ። እኔ ሞገስ በባሌ ፊት እንዳገኝ ሁል ጊዜ ጸልያለሁ። ጸሎት ደግሞ ምንድን ነው? ዘር ነው። ስለዚህ በእውነት በቃ ይሄ ማጣጣል እንደዚህ ያልሆነ መልካም አይደለም። አባቶችም ለእንደዚህ ነው፣ በፍቅር ነው አይደለ ውደዷቸው የተባለው፣ እዘኑላቸው፣ እራሩላቸው ነው የተባላችሁት እና ይህም ብትይዙ በጣም ደስ ይለኛል። እሱ ነው። ሌላም ተናግሬ የማላልፈው ነገር ብዙ ጊዜ ቤተ ክርስቲያን ኃላፊነት አለበት ለልጆች ኃላፊነት። ግን እኔም ባለቤቴም አንድ የማንስማማበት ነገር አለ። በሳምንት ስንት ቀን ነው ያለን? 7 ቀን። ልጆች ከኛ ጋር ያሉት መቼ ነው? 6 ቀን። አንድ ቀን ቤተ ክርስቲያን ለምናመጣቸው በቤተ ክርስቲያን ላይ መጣል ልክ አይደለም። ስራው መሰራት ያለበት የት ነው? ቤት ውስጥ ነው። ቤት ውስጥ እነዚህ 6 ቀኖችን በደንብ መሰራት አለበት። እዚህ ጋር የሚመጡት የተዘጋጀን ያንን ቤት ውስጥ የሰማውን የተደረገለትን የሚያደርጉ ናቸው ማለት ነው። ሁለተኛው እሱ። ሶስተኛው ደግሞ እርግማን፣ never do that። እኛ እኮ ሀገር ቤት ጎረቤት ሳይቀር ነው የሚረግመን አይደለም? ተዉት ዋናውን እናት አባት እርግማን ደግሞ የአፋችን ቃል የሚጠብቃል እና በጣም ተጠንቀቁ። ልጆቻችሁ ሲወጡ ባርኳቸው፣ ሲገቡ ባርኳቸው። እኔ ልጆቼ ልክ በመኪና ውስጥ ሊሄዱ ሲሉ እንደዚህ ካልኳቸው ያውቃል። በተለይ the youngest one ልጄ "Mom, you didn't bless us today" ይለኛል። ምክንያቱም የአብርሃም አምላክ ይባርካችሁ፣ የይስሐቅ አምላክ ይባርካችሁ፣ የያዕቆብ አምላክ ይባርካችሁ ስል ለካ እነሱ እንትን በረከት የምሰጣቸውና ዝም ብዬ bye bye የምላቸው ለይተውታል ማለት ነው። ይሄ በጣም አስፈላጊ ነውና እነዚህ ነገሮች ላይ አተኩሩ ነው የምለው። የመጨረሻው ደግሞ የምነግራችሁ ቅድም ማን እንደሆነ አላቅም፣ በልጆች ፊት ባይጨቃጨቁ እናትና አባት ብለው ያሉትን በጣም አስፈላጊ ነው። በጣም ልጆች ፊት የምንናገረው ነገር ትምህርት ቤት ይዘው ነው የሚሄዱት። ያንን እንደተሞሉ already ጭቅጭቁን የሰሙትን don't do that, don't። በቃ ምን አለ እነሱ የሌሉበት እኛ የምናረገው የነበረው ምንድን ነው? እንወጣና መኪና ውስጥ ነው የምንነጋገረው። በፍጹም ልጆቻችን ፊት አንናገርም። ይዘው ይሄዳሉ ትምህርት ቤት፣ ይዘው ይመለሳሉ። ምን ተማራችሁ? አስቡት። Already ተሞልቷል። Don't፣ ይሄን ነገር በጣም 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 ተጠንቀቁ። ከዛ ውጭ ግን አብራችሁ በመጸለይ የእግዚአብሔርን እጅ መፈለግ አስፈላጊ ነው። እግዚአብሔርን ለምኑት። ከሰው ሁሉ ከእናትና ከአባት በላይ እግዚአብሔር አደራ አይበላም። እንወዳችኋለን። እግዚአብሔር ይባርካችሁ። ተባረኩ።
ጌታ ይባርካችሁ በሏቸው እስኪ። ዶክተር ግርማ እና ባለቤቱ genuine ሰዎች ናቸው። በጣም humble spirit አላቸው። They're well educated, economically stable ናቸው። ግን አየር ላይ አይደሉም ያሉት፣ መሬት የያዙ ሰዎች ናቸው። ያልሆኑትን አይደለም የሚያወሩት፣ የሚኖሩትን ህይወታቸውን ነው ቅድም እንደነገርኳችሁ የሚያካፍሏችሁና በጣም የደነቀኝ ካየኋቸው ጊዜ ጀምሮ last time እንዲሁም አሁን መጥተው በጣም humble ናቸው። እግዚአብሔር ይባርካችሁ። እንዲህ አይነት ሰዎች በመካከላችን እግዚአብሔር ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን። በእውነት ጌታ ይባርካችሁ። ቤተ ክርስቲያንን፣ ቤተ ክርስቲያን መሪዎችን እግዚአብሔር ይባርካችሁ ለማለት እወዳለሁ። እንዲህ አይነት session በጣም useful information የተቀበልነው። I hope ብዙዎቻችሁ ብዙ ነገር ጠቅማችኋል። ስለ ልጆች አስተዳደግ ሳይሆን ስለ እኛም ብዙ ነገር ተምረናል እና ቤተ ክርስቲያንን መሪዎችን እግዚአብሔር ይባርካችሁ፣ ተባረኩ ማለት እወዳለሁ። ሌላው ሳልናገር ማለፍ የምፈልገው ነገር የዛሬ 2-3 ዓመት right የመጣችሁ ጊዜ እንዲሁ ኤክሴልን እዚህ መጀመር ይፈልጋሉ። አሁን የሰማነው በጣም ጥቂት ወላጆች ነን። Hopefully እንግዲህ ኦንላይን የሰሙ ካሉ which is good። ግን ይሄ ነገር መድረስ አለበት። በጣም በጣም እዚህ ላለው community መድረስ አለበት። እነሱ ደግሞ they're willing to donate፣ training ኡን ለመስጠት ፈቃደኞች ናቸው፣ ግን volunteers ይፈልጋሉ። እና በተደጋጋሚ ኢሜይልም ይደርሰኛል፣ ይልክልኛል። ግን I think እኔ ብቻ ነኝ ቫንኩቨር ያለሁት፣ ሌሎችም እንደምትልክ እርግጠኛ አይደለሁም። እና ምን አባቴ ላድርገው ብቻዬን፣ I need help እና አብረን እንስራ። ይሄንን information፣ እነዚህን ነገሮች ለእኛ community፣ ለኢትዮጵያ community፣ ለኤርትራ community very important። ቢያንስ ከ5,000 በላይ አበሻ አለ እዚህ ምድር ላይ እና very very important, they're willing training ኡን ለመስጠት well equipped ናቸው፣ ግን volunteers ይፈልጋሉ። እና ዛሬ ይሄን ነገር ጨምርባችኋለሁ። በዚህ ነገር ላይ ለመስራት የምትፈልጉ በኋላ ዶክተርንም አግኙት፣ well እኔንም እንትን በሉኝ፣ contact አደርገዋለሁ እና እንስራው። እዚህ ከተማም why not, why not? ቤተ ክርስቲያንም ትረዳናለች። ይሄንን ሳልናገር ማለፍ አልፈልግም። ፓስተር።
ምን ይባላል? ያው ክብሩን ጌታ ይውሰድ። እግዚአብሔር የተባረከ ይሁን። ስንቶች ተደሰታችሁ? ለጌታ ክብር። ጌታ ይባርክ ዶክተር። ያው መቼም ሁል ጊዜ እሙ እናንተ ያው ስጦታችን ናችሁ። ፋሲል እንዳለው እኔ አንድ ጸሎት ጸልይላችኋለሁ። እግዚአብሔር በእድሜና በጤና ይባርካችሁ። እንደዚህ አይነት ሰዎች ያው ሲኖሩልን ጥሩ ነውና ጌታ በእድሜና በጤና ይባርካችሁ። አንድ ነገር ግን እንደው በአክብሮት ይሄ ትምህርት ማለቅ አለበት አይደል? ምክንያቱም ጀምረውልን ነው። እና እኔ ወላጅም ነኝ፣ ፓስተርም ብሆን እና ልጆች አሉኝ። ስለዚህ ብዙ ትምህርት ነው ያገኘሁት። እግዚአብሔር የተባረከ ይሁን። ስለዚህ በጣም ያው ይሄ የዛሬው ቀን እንደምታውቁት አንደኛ የበዓል እንትን ነው፣ ሁለተኛ ወይዘሩ ድልድዩም ተዘግተዋል። ብዙ ሰውም long weekend ስለሆነ እንትን አላለም እና ተቀርጸዋል። ሁሉም ሰው ጋር ይደርሳል። ግን እኛ ብቻ አይደለንም። ማንም አማኝ ያልሆነ ሁሉ መስማት አለበት። ይሄን እግዚአብሔር ይባረክ። ልጅ ያለው ሁሉ፣ ቅድም እንደተማርነው ሰው የሆነ ሁሉ አይደል እና ፈቃደኛ የሆነ ሁሉ። ስለዚህ ከኤፕሪል 20 ጀምሮ ሮብ ሮብ እናንተ እስከ ጨረሳችሁ ድረስ እኛ ፈቃደኞች ነን። ቤተክርስቲያን መሪዎች ተነጋግረን በተለይ እናንተን አገልግሎት ስለምናውቅም እንዲሁ በዙምም ይሁን physically ም እንደዚህ መጥታችሁ እንድታገለግሉን ሁልጊዜ እንጸልያለን። ፈቃደኞች በጣም ወሳኝ ስለሆነ ማለት ነው እና እኔ በግል ለራሴ እፈልገዋለሁ። ክብር ለእግዚአብሔር ይሁን። ስለ ሁላችን ስለምንፈልግ ረቡዕ የአሁነኛው ሮብ 12 ነው አልፎ የዛኛው ረቡዕ ምናልባት ከ6 ሰዓት ሊሆን ይችላል። በተለይ 7 ሰዓት ቢሆን፣ አዎ፣ 7 ያሁኑም ከቻሉ፣ አይ ያሁኑ እንኳን ያው እዚህ ስለሆኑ ስለሚሄዱ ምንም፣ ግን በ20 ከ next ሮብ ጀምሮ ምናልባት ይሄኛው ሳምንት በዚህ ጾም ጸሎት ነበር ምናምን ይሄኛውን ሳምንት ነው ለህዝቡ፣ ሌሎችም ይሄዱም ይምጡ እንደዚህም። ስለዚህ ከ20 ጀምሮ ግን አንድ ሁለት ሶስት ሳምንት አራት ሳምንትም እንዳለቀ በዙም ፈቃደኛ ናቸው። ጌታ የተባረከ ይሁን። Thank you እንበላቸው። ስለዚህ ካላንደራችሁ ላይ ቀኑን የያዙት ከኤፕሪል 20 ጀምሮ፣ 20 ጀምሮ ከ7 ሰዓት እንጀምር። 7 ጥሩ ነው። 19 ነው የሚሆነው። ኤፕሪል 19 ነው ረቡዕ። Check አድርጉት። 19፣ 20፣ 21፣ 22። አዎ፣ 19 ነው የሚሆነው መሰለኝ አይደል? አዎ፣ okay፣ 19። ስለዚህ 19 ጀምሮ እስካለቀ በተከታታይ ላልሰሙ ሁሉ ንገሯቸው። ነገም announce እናደርጋለን። እግዚአብሔር ይባርካችሁ። ፋሲሎ፣ ጌታ ኢየሱስ ክርስቶስ አብዝቶ አንተንም ይባርክ። ክብር ለኢየሱስ ይሁን። ሁላችንም ለጌታ ክብር እናምጣ። እግዚአብሔር ይባረክ። እንቆምና እንጸልያለን። እስኪ እግዚአብሔርን እናመስግን። በእንደዛ አይነት በትክክለኛ ጊዜ ትክክለኛ ጉዳይ ደግሞ ትክክለኛ ሰዎችም እግዚአብሔር ስለሰጠን ለእኛም ለትውልዱም የሚያስፈልግ ትምህርት ፋሲል እንዳለው ለልጆች ብቻ አይደለም፣ ልጆችን ለማሳደግ ብቻ አይደለም፣ ለእኛም እግዚአብሔር አስተምሮናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እስኪ አመስግኑት ጌታን እንዲረዳን ደግሞ ጸጋ እንዲሰጠን። ምክንያቱም ትውልድ እየቀረጽን ነው። እናንተ እጅ ወደ እናንተ ሕይወት የመጡት ልጆች ነገ ምን እንደሚሆኑም አታውቁ። ዛሬ አገር የሚመሩ ጠቅላይ ሚኒስትሮች፣ ሳይንቲስቶች፣ ፕሮፌሰሮች፣ የቤተክርስቲያን መሪዎች፣ ፓስተሮች አንድ ወቅት ልጆች ነበሩ። እኛም ሁላችንም ልጆች ነበር። ስለዚህ እናንተ ጋር ያሉት ልጆች ነገ ምን እንደሚሆኑም አታውቁም። ደግሞ ባላደራዎች ነንና እግዚአብሔርም እንዲረዳን ሁሉን ለሚችል አምላክ ራሳችንንም ልጆቻችንንም ደግሞ እየሰጠን እንጸልያለን። ጌታ ሆይ እናመሰግንሃለን፣ እናከብረሃለን። በዚህ ምሽት ደግሞ ጌታ ሆይ አስደናቂ በሆነ ድምፅህ ወደ እኛ ስለመጣህ፣ ማድረግ ያለብንን ደግሞ ማድረግ የሌለብንን ምክሮች ስለመከርከን፣ የሰማይ አምላክ እግዚአብሔር ሆይ ደግሞ መፈጸምና ማድረግ የምንችልበትን ኃይልና ጥበብ ስለምትለቅልን እጅግ አድርገን እናመሰግንሃለን። ጌታ ሆይ አንተ መልካም ነህ፣ ሁል ጊዜም ደግሞ ታስተምረናለህ። እግዚአብሔር ሆይ አንተ የሰጠኸንም ልጆች መልሰን ላንተ አሳልፈን እንሰጣቸዋለን። እግዚአብሔር ሆይ እኛም እንደተማርነው ደግሞ በተግባርም እግዚአብሔር ሆይ በንግግርም ምሳሌ በመሆን የሰማይ አምላክ እግዚአብሔር ሆይ ልጆች ማሳደግ እንድንችል አቅምና ጉልበት እንዲሰጠን እንጸልያለን። እህቶች መልካም ሚስቶች ለባሎቻችን፣ መልካም እናቶች ለልጆቻችን እንድንሆን እግዚአብሔር ሆይ ጸጋህ እንዲረዳን በጌታ በኢየሱስ ክርስቶስ ስም እነሆ ለእህቶች እጸልያለሁ። ወንድሞች፣ መልካም አባት ለልጆቻችን፣ መልካም ባሎች ለሚስቶቻችን እንድንሆን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንድትረዳን ራሴንም ጨምሬ እጸልያለሁ። እርዳን ጌታ ሆይ እርዳን። አንተ የምትፈልጋቸው አይነት ሰዎች እንድንሆን እንድትረዳን በኢየሱስ ክርስቶስ ስም እጸልያለሁ። የሚለውጠው መንፈስህ፣ የሚረዳው መንፈስህ፣ የዕብራውያን ጸሐፊ የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ብሎ እንደጻፈልን እንደዛ እንዳይሆንብን የሰማነው እውነት እንዲጠቅመን እጸልያለሁ። እንድናስተውል መንፈስ ቅዱስ እግዚአብሔር ሆይ በእኛ ላይ እንዲመጣ እጸልያለሁ። እርዳን ጌታ ሆይ፣ አግዘን ጌታ ሆይ፣ አግዘን ጌታ ሆይ። በጌታ በኢየሱስ ክርስቶስ ስም እኛንም ቤተሰቦቻችንንም አሳልፌ ለአንተ እሰጣለሁ። ደግሞ ጌታ ሆይ አንተን ታዘው እግዚአብሔር ሆይ መጥተው ያገለገሉን ዶክተር ግርማን፣ እሙን፣ ልጆቻቸውን፣ እግዚአብሔር ራእያቸውን፣ ቤተሰቦቻቸውን ሁሉ እንባርካለን። የተባረኩ ይሁኑ። በኢየሱስ ስም የተባረኩ ይሁኑ። በረከት ባልከው ሁሉ የተባረኩ ይሁኑ። እግዚአብሔር ሆይ በሁሉ ራሳቸውን ሰጥተው ምሳሌ በሚሆን አገልግሎት እግዚአብሔር ሆይ እያገለገሉ ነውና ትውልድን እንድትቆምላቸው እግዚአብሔር ሆይ እንድትረዳቸው፣ እንድታግዛቸው፣ ሰማያቶች እነሱ ላይ እንዲከፈቱ እጸልያለሁ። በኢየሱስ ክርስቶስ ስም ክፉ ከነሱ አገልግሎትና ከሕይወታቸው ዙሪያ ላይ በሙሉ የተመታ ይሁን። በኢየሱስ ስም ክፉ እንዳያገኛቸው እጸልያለሁ። በኢየሱስ ስም የጠላትን ወጥመድ ሰብሬላቸዋለሁ። የተሰበረ ይሁን፣ ቀንበር ይሰበር። ከዚህ በላይ እንድትገልጣቸው እጸልያለሁ። ተጠቀምባቸው ጌታ ሆይ፣ እንድትጠቀምባቸው፣ ትውልድን በእነሱ አልፈህ እንድታስመልጥ እግዚአብሔር የዘላለም አምላክ ለተረበሸ ቤተሰብ፣ ግራ ለተጋባ ትውልድ መድኃኒት አድርገህ እንድታስነሳቸው በኢየሱስ ክርስቶስ ስም እጸልያለሁ። ተጠቀምባቸው ጌታ ሆይ። እነሱ ከተለማመዱት በላይ አንተ አትለመድም፣ አትሸመደድም። ማለዳ ማለዳ አዲስ ነህ ጌታ ሆይ። በየት ትመጣለህ አትባልም። መንገደ ብዙ እግዚአብሔር ነህ። ብዙ አሰራሮች አሉ ሰማያዊ፣ በእነሱ ላይ እንድትለቀው እጸልያለሁ። ስጣቸው፣ አይምሯቸው ይከፈት፣ ጉልበቶቻቸው ይፈወሱ። ከዚህ በላይ ይሩጡ፣ ያገልግሉ። ፍታቸው በኢየሱስ ክርስቶስ ስም፣ ይፈቱ በኢየሱስ ስም። በሮች ሁሉ ይከፈቱላቸው። ለአበሻው፣ ለጥቁሩ፣ ለነጩ፣ ለአፍሪካው፣ ለኖርዝ አሜሪካው፣ ለአውሮፓው ሁሉ እንዲተርፉ ዛሬ ጌታ ሆይ በፊትህ ተስማምተን ባርከናቸዋል። የተባረኩ ይሁኑ። ፈተን ለቀቅናቸው። ይፈቱ ጌታ ሆይ፣ ይፈቱ በኢየሱስ ስም፣ ይፈቱ በኢየሱስ ስም፣ ይፈቱ በኢየሱስ ስም። ወጥመድ ከፊታቸው የተሰበረ ይሁን። ማንኛውም ወጥመድ ይሰበር። ሰበርኩት፣ ይሰበር። ወጥመድ ይሰበር። ወጥመድ ይሰበር። ሰብሬዋለሁ፣ ይሰበር። የከበባቸው ነገር ይሰበር በኢየሱስ ስም። ክራማ እንዲያራባላባ ሹባላባ ዲረላቦስ ወጥመድ የሆነ ነገር ይሰበር በናዝሬቱ በኢየሱስ ክርስቶስ ስም። ከትዳራቸው ፊት ለፊት፣ ከአገልግሎታቸው ፊት ለፊት፣ ከዘመናቸው ፊት ለፊት፣ ከልጆቻቸው ፊት ለፊት ቅናት ይዞ የወጣ አውሬ ገዳይ መንፈስ በኢየሱስ ስም የተሰበረ ይሁን። ይሰበር፣ ሰብሬዋለሁ። ይሰበር፣ ሰበርኩት። በኢየሱስ ስም የተሰበረ ይሁን። ይቺ ቀን ምልክት እንድትሆናቸው እጸልያለሁ። ጉልበቶቻቸው ይፈወስ፣ አንደበታቸው ይፈወስ፣ ትዳራቸው ይፈወስ፣ ልጆቻቸው ይባረኩ። አሁንም ጌታ፣ ሃሌሉያ፣ ከዚህም የሚበልጥ ነገር ገና ታያለህ የሚል ቃል ወደ ልቤ ይመጣል። ሃሌሉያ፣ ኢየሱስ ጌታ ነው። ከዚህ የሚበልጥ ነገር እግዚአብሔር ትልቅ ነገር አለው። ትልቅ ነገር አለው። አሜን በሉ። ትልቅ ነገር አለው። እግዚአብሔር ትልቅ ነው። ሃሌሉያ፣ ኢየሱስ ጌታ ነው። ጌታ ሆይ ፈታኋቸው፣ ዛሬ ፈታኋቸው። እስኪ ፈታናችሁ በሏቸው አንድ ጊዜ። ፈታናቸው በኢየሱስ ስም። ፈተን ለቀቅናቸው። ፈታናቸው በኢየሱስ ስም። የተፈቱ ይሁኑ፣ ይመላለሱ፣ በምድሪቷ ላይ ይመላለሱ። ጌታ ሆይ ይመላለሱ፣ ጠረናቸው ይለወጥ። ኢየሱስ ኢየሱስን ይሽተቱ፣ ኢየሱስን ያሳዩ፣ ታፔላ ይሁኑ፣ ጠቋሚ ይሁኑ። ወደ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ያድናል። ሃሌሉያ። ጌታ ሆይ ተመስገን። አሳልፈን ለእጅ ሰጠናቸው።
አገልግሎታቸውን በደም ሸፈንኩኝ። ቤታቸውን በደም ሸፈንኩ። ልጆቻቸውን በደም ሸፈንኩ። ራእያቸውን በደም ሸፈንኩ። አሁንም ሰው ስጣቸው፣ ሰው አስነሳላቸው። ሁሉ ነገራቸው ላንተ ሰጥተዋልና እንደ ቃልህ ያዝኩህ ጌታ ሆይ፣ ያከበሩኝን አከብራለሁ ብለሃል። በኢየሱስ ስም ጌታ ሆይ እንድታከብራቸው እጸልያለሁ። በአንተ ክብር የከበሩ ይሁኑ። ክብር ሁሉ ለዘላለም ለአንተ ይሁን። ክብር ሁሉ ለዘላለም ለአንተ ይሁን። ጌታ ኢየሱስ እናመሰግንሃለን፣ እናከብርሃለን። መልካም አባት ስለሆንክ ተባረክ። ሁላችንንም አሳልፌ ለአንተ እሰጣለሁ። በዚህ በተማረው ትምህርት ጌታ ሆይ 60፣ 30ና 100 ፍሬ የምናፈራ እንድንሆን ደግሞ እርዳን። ስለ ሰማሃን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለኢየሱስ ይሁን። ሁላችሁንም ጌታ ኢየሱስ አብዝቶ ይባርካችሁ። ፋሲል እንዳለው XLን እዚህ ከተማ ለመጀመር ትልቅ ልብ አላቸው። ፋሲል አለ፣ ሁሉ information እሱ ጋር አለ፣ አናግሩት። ዶክተርም አለ። Any ጥያቄ ምናልባት ቁጭ በሉ እስኪ አንድ 5 ደቂቃ officially ሁሉም ሰው እየሰማ ምናልባት ዶክተርን እሙን መጠየቅ የምትፈልጉት ጥያቄ አለ ከልጆችና ከቤተሰብ ጋር በተያያዘ ማለት ነው። ለሶስት ሰዎች እድል እሰጣለሁ። እሺ፣ አንድ ሌላ ሁለት ሰው ፈጥኖ ላነሳ። እሺ፣ ከቤተሰብ ጋር ሁሉም እንዲሰማው ጥያቄያችሁን ሁሉም እንዲሰማው መልሱንም ሁሉም እንዲሰማው የምትፈልጉ ለምን እንድንማርበትም፣ ከዛ በግል ደግሞ ትጠይቋቸዋላችሁ በግል፣ ምክንያቱም ቤተሰብ ያማክራሉ፣ ትዳር ያማክራሉ እና በግልም ጠይቋቸዋላችሁ። አንድ ሰው ሌላ ሁለት ሰው ለሁለት ሰው እድል ሰጥ። ጥያቄ ከሌላችሁ ችግር የለም። እሺ፣ ምህረት ነው እንዲህ ስላለ ነው። እሺ፣ ተመካከሩና ሁለት። እሺ፣ ሌላ እንዲህ ስላለኝ ነው እንግዲህ። እሺ፣ አንተ ትጠይቃለች። እሺ፣ አንድ ሌላ አንድ ሰው ማለት የምንጠይቀው ጥያቄ ሁላችንም መልሱ ሲመለስ እንድንማርበት ለሁላችንም ይሆን ማለት ነው። እሺ፣ የጋራ የሚሆን የግል ካለን በግል እንጠይቃለን። ሌላ አንድ ሰው አለ? Okay። ስለዚህ ፓስተር ቢያድግልኝ ጥያቄውን ጠይቁና ዶክተር ጥያቄውን ትይዘውና አንድ ላይ እሺ።
የእግዚአብሔር ስም የተባረከ ይሁን። ግርማ በእውነት ከልቤ ነው የማመሰግንህ። ለምን ይሄንን መሰረታዊ የሆነ ትምህርት ይዘህ መጥተህ እዚህ ለእኛ ማካፈል ትንሽ ነገር አይደለም፣ በቀላሉም አንወስደውም። ይህንን ካልኩኝ በኋላ ከሁሉ ከሁሉ ደግሞ የበለጠ በጣም ደስ ያለኝ ምን ላይ ነው? የቤቱን ሀሳብ መቀበል። ሌላ ዙር ብታዞር ኖሮ ደግሞ የበለጠ ታገኝ ነበር። ያ ምንን ያሳያል? እዚህ ቤት ውስጥ ብዙ ጭንቅላቶች አሉ፣ ብዙ ሀሳቦች አሉ። እነዛ ሀሳቦች እኮ በአንድነት ቢመጡ ብዙ ነገር መስራት እንደሚቻል ያሳያል። እና በተለይም ደግሞ ትምህርቱን አንተን መቼም አልነግርህም፣ ብዙ ጥልቀት ያለው ትምህርት ነው። ደግነቱ ጥያቄን አጠር ላድርገውና እንቀጥላለን ስላልክ በፈቃደኝነት ከአንተ ጋር ፈቃድ ከሆነ አብረን እንድንሰራ ፈቃደኛ ነኝ። እና
የፓስተር ቢያድግልኝ ሀሳብ እኔ እንደገባኝ ከሆነ ጥያቄ ሳይሆን ሀሳብና support ነው አይደል? ስለዚህ እናጨብጭብ ለዚህ ለሀሳቡ ራሱ። እኔ ገብቶኝ ከሆነ የዶክተር ግርማን አገልግሎት በጣም ነው appreciate ያደረገው። አብረንም እንሰራለን ነው አይደል? ጥያቄ አይደለም። ስለዚህ thank you በጣም። እሺ፣ ሳልሳዊ ማይክ ስጠው።
እግዚአብሔር ይባርካችሁ። በጣም ጥሩ ትምህርት ነው፣ የሚያስፈልግ ትምህርት ነው።
በጣም አድርጌ ነው የማመሰግናችሁ። እኔና ባለቤቴ ሁለት ልጆች አሉን። 14ና ወደ 16 ሁለቱም እየሄዱ ነው እና በጣም ጠቃሚ ነገር ነው። እውነትም እንደተባለው ደግሞ እዚህ ከተማ ላይ ቢኖር ይሄ ስልጠና ብዙ ሰው ይጠቀማል ብዬ አስባለሁ። አንድ ጥያቄ ያለኝ ምንድን ነው፣ አሁን እናንተ ይህን አገልግሎት ከጀመራችሁ ጊዜ ጀምሮ በእኛ community ውስጥ እዛው ከካልጋሪ አንስቶ ሌላም ሌላም ከተማ ምን ያህል ሰው እየተጠቀመው ነው? Feedback ኡንስ እንዴት ነው የምታገኙት? ምን አይነት ምላሽ አለው? እሱን ነው ለማወቅ የፈለጉት።
ጥሩ ጥያቄ ነው። የሚገርማችሁ ያው ብዙ ጊዜ እንዴት ነው ሴሚናር የትምህርት ጊዜ ሲባል ብዙ ሰው አይሳተፍም እና priority አይሰጡትም ብዙ ጊዜ። እና አልፎ አልፎ እናረጋለን። Excel office አለን የኛ building፣ አንዳንድ ወርክሾፖች እናረጋለን። ግን ሴሚናር ምናምን እኔ ደግሞ personally በጣም የማምንበት ነገር አለ። አሁን እንደ ፓስተር ወይ እዚህ church እንዳላችሁ ሰው ራሱ insist አድርጎ መማር እፈልጋለሁ፣ ማወቅ እፈልጋለሁ ሲል ነው እኔ respond የማደርገው። I don't personally like to do ደውዬ ወይ እንደዚህ ብዬ ኦ ሴሚናር እንስጥ ምናምን ነገር ነው። መጀመሪያ ውስጥህ plant መኖር አለበት፣ interest መኖር አለበት። ከዛ በኋላ ስትሄድ እንዳሁኑ እዚህ እንዳላችሁት receive ያደርጋል ሰው። እና ሰው interest ኖሮት ብዙ እንትን የሚል የለም። ግን አሉ አንዳንድ ቸርቾች። አሁን Paul Church brother ሄደ እዚህ የነበረ ልጅ ፓስተር Paul Church ብዙ ጊዜ እንሄዳለን። ጴኒኤል church በጣም ይጠቀማል። የኤርትራውያን church በጣም ይጠቀማሉ። Excel office አልፎ አልፎ አለ። ሌላው በጣም successful እና participation ያለው Youth Effectiveness Program እና Youth Effectiveness Program ከ12 እስከ 25 ያሉ ልጆች ነው እና 8 ሳምንት ነው ተከታታይ seminar course የምንሰጣቸው። It's course ነው፣ like life skill course እና የምናስተምራቸው self esteem ኣቸውን፣ እንደገና በ color ኣቸው ምክንያት ዩኒቨርሲቲ ውስጥ የሚመጣባቸውን ነገር እንዴት tackle እንደሚያደርጉ፣ scholarship እንዴት እንደሚያገኙ፣ achieve እንደሚያደርጉ፣ motivation እንዲኖራቸው፣ እንደገና ደግሞ project based የሆነ skill እንትን ላይ እና 75 ልጆች graduate አድርገዋል በዚህ ፕሮግራም፣ 75። እና ባለፈው ምሽት በሙሉ graduate ያደረጉትን ልጆች ጠርተን አንድ ምሽት አብረን አሳልፈናል። እና ምክንያቱም summer ላይ ይጀምራል። አሁን like May, June ላይ ይሄ 8 week intensive course ነው። እና የሚገርማችሁ እኛ ኮርስ ውስጥ የመጣ ወጣት በሙሉ ዩኒቨርሲቲ ነው ያለው። That's what we wanted። ይህንን ፕሮግራም የጀመርነው ለምንድን ነው? የአበሻ ወጣቶች ቁጥሩ፣ እኔ ካልጋሪ የመጣሁት 1999 ነው እና በጣም ትንሽ ነበርን አበሾች። ልጆቹም የአበሻ ልጆቹም በጣም ትንሽ ነበሩ። እና አሁን ግን ሰው እየመጣ ሲመጣ አንዱ ቤት ውስጥ ሶስት አራት ልጅ አለ እና የልጆቹ ቁጥር በጣም እያደገ ነው። ግን የሆነ ስታቲስቲክስ ሳይ ዩኒቨርሲቲ ውስጥ የሚገባው የአበሻ ቁጥር በጣም ትንሽ ነው፣ 1% አይሆንም። እና ካምፓስ ውስጥ የአበሻ ልጅ ብዙ የለም። ህንዶች፣ ቻይናዎች በብዛት አሉ። ዊኒፔግም ስንሄድ the same thing ነው ያየነው። ኤድመንተንም ስንሄድ the same thing ነው። ካልጋሪም the same thing ነው። ስለዚህ we have to change that picture። እና ዶክተር ኤፍሬም የሚባል በጣም dynamic የሆነ ልጅ ነው እና neurologist ነው። እሱ ኦርቶዶክስ አማኝ ነው፣ ግን ልክ the same passion አለው እንደኛ እና ዩኒቨርሲቲ ካምፓስ ውስጥ ነው የሚሰራው። እንደገና Alberta Health እንትን Children Hospital neurologist ነው፣ እዛ ይሰራል። ኢንጂነር ነው፣ neurologist ነው። Very brilliant guy። እና እሱ ካምፓስ ውስጥ አበሻ ብዙ ስለማያይ let's work together አለኝ ማለት ነው። እና ይሄንን youth effectiveness program ጀመርን ዲዛይን አድርገን እና every summer ላይ 40 እስከ 30 ልጅ trained ይሆናል።
ከዛ የጨረሱ ልጆች graduate ያደርጋሉ። 75 ልጆች graduate አድርገዋል። አሁን summer ላይ የሚቀጥል ፕሮግራም አለ። እሱን የምትመራው የሆነች Shell company ውስጥ she's scientist, she's very young, but she's data analyst። እና የ Shell company ን data system በሙሉ የምትሰራ እሷ ናት። እና ለምንድን ነው እነዚህን ልጆች የምናመጣቸው? የእነሱ ያለፉበትን ለልጆቹ share ያደርጋሉ። እና እዚህ ሀገር system ውስጥ የተማሩ ናቸው። እና it's so amazing የወጣቶቹ። እና አንድ አባት ሲነግረኝ ነበረ ባለፈው። እና ምን አለኝ፣ የእኔ ልጅ high school drop out አድርጎ ነበር አለ። Drop out፣ ከ high school drop out ሊያደርግ ነበር። እና ግን የእናንተ የ summer youth program ላይ ገፍቼው ለምኜው ገባ አለ። ገብቶ አሁን የሚያስተምሩት ልጆች ወጣቶቹ ናቸው። አሁን የኔ ልጅ አለ graduate ያደረገ፣ የዶክተር ጌቱ ልጆች አሉ። የተለያየ field ላይ እዚሁ ሀገር ተምረው 20 ውስጥ ያሉ ናቸው። ግን በየ company ው የሚሰሩ lawyer ኦች አሉ፣ ኢንጂነሮች አሉ፣ ሶፍትዌር እንትኖች oil field ላይ የሚሰሩ ናቸው ብዙዎቹ፣ ሐኪሞች አሉ። እነሱ ናቸው ወደ ዘጠኝ አሉ recruit ያደረግናቸው አስተማሪዎች። እና ልጆቹ አበሻውን ራሱ ሲያዩ ይቻላል አለ አይደል? ይቻላል የሚል ውስጣቸው ይገባል። እና ይሄ አባት ምን አለኝ፣ drop out ሊያደርግ ነበረ፣ የእናንተ ፕሮግራም ውስጥ graduate አድርጎ አሁን second year ነው አለኝ። አሁን ለእኔ that's a big gift በቃ። እና ዴቭ ያውቀዋል፣ ሳሚ እኛ church። እና ልጁ for some reason በቃ give up አደረገ። ግን እዛ ፕሮግራም ውስጥ መጥቶ አሁን second year ነው University of Alberta። እና ጆኒ coach ያደረገው ነበር እየደወለ። እና እነዚህ ዘጠኝ ልጆች ማስተማር ብቻ ሳይሆን mentor ያደርጓቸዋል። እና እሱ successful ነው ልልህ ነው። እና I wish እኔ አሁን ቫንኮቨር ቢጀመር፣ እኛ አይደለንም እኮ የምንሰራው፣ ስራው እኮ እዚህ ያላችሁት ናቸው የምትሰሩት። እኛ ግን መንገዱን ነው የምናሳየው። እና አሁን ይሄ የወጣቶች ፕሮግራም ኒውዮርክ ኢትዮጵያ community፣ ሂውስተን፣ የተለያየ community ዎች ይጠይቁናል፣ ይፈልጉታል። የአበሻ ተመሳሳይ ችግር ነው አይደል? ግን ያው እኛ እዚህ ሆነን እዛ መስራት አንችልም። እዛው local ኡ at least አንድ 10 ሰው 15 ሰው ሸክም ያለው ሰው ካለ እኛ በቃ ፕሮግራሙን፣ connection ኑን ከመንግስት ጋር ያለውን፣ አሁን ዊኒፔግ strong team ነው ያለ ኤክሰል በጣም እና በጣም እየሰሩ ነው ያሉት። ምክንያቱም እዛው ያሉትን አንድ 15 ሰዎች ሸክም ያላቸውን ይዘውን እኛ guide እያደረግን ካልጋሪ ሆነን አልፎ አልፎ እንሄዳለን፣ ይሰራሉ። እናንተም ጋር እንደዛ ነው። እና እሙ ረሳችሁ እንጂ ሴቶችም ወጣቶች ላይ ብቻ ሳይሆን እናቶች ደግሞ የራሳቸው team አላቸው። የ women empowerment team። እነሱ ደግሞ በሴቶች ዙሪያ ላይ ልጆችን እንዴት እንደሚያሳድጉ፣ ሴቶች የራሳቸው የተለየ እንትን አላቸው፣ የተለያየ problem፣ የተለያየ ከወንዶች የተለየ ነገር ብዙ አለ። ግን እርስ በርሳቸው ይነጋገራሉ። አንዱ አንዱን ያንጻል እና ጥሩ እየሰራ ነው። ግን ምን ያህል ትምህርቱን ይካፈላል እንዳልኩ ነው። ማንም ሰው ሲጠራን እንሄዳለን። ግን I don't insist, I don't call፣ ምክንያቱም advertisement አያስፈልገው እና ራሳቸው ጥቅሙን ፈልገው አስበው ከመጡ ግን we are more than። የሚገርማችሁ ግን የኤርትራውያን ወገኖቻችን በጣም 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 they are very wise people. They use everything. አሁን የልጆች ላይ ቢዝነስ ላይ የምናስተምረውን ሁሉ እነሱ ይጠቀማሉ፣ value ን ስለሚያዩት ማለት ነው። እና እንቀጥላለን። ዴቭ።
ከወጣቶች ጋር የተያያዘ ያው ሁሉም እዚህ በብዛት ያገባ ልጆች አላቸው። አንድ ወጣት ደግሞ አሁን እኔ ወልጄ ስለ ልጅ አስተዳደግ ከመማር እኔ የምመርጠው ገና ሳልወልድ ብማር ይጠቅመኛል።
እውነት ነው።
በጣም ቀድሜ ሁሉን ነገር ሳላገባ ስለ ትዳር ብማር፣ ሳልወልድ ስለ ልጅ አስተዳደግ ብማር። አሁን ቅድም በጣም የሚገርም point እየተናገርክ ነበር። እሙን ካገባ በኋላ እንደ single ሰው ትኖር ነበር። ምክንያቱም አልክ ስለማላቅ ስትል ነበር። እና እኛም ደግሞ ብዙ ጊዜ አሁን ኤክሴልን ያውቀዋለሁ እዛው አብረን ስላሳለፍን ማለት ነው። እና እንደዚህ አግብተው ለሚኖሩ ልጆች ላላቸው ብቻ ሳይሆን ለወጣቶች ገና ሳናገባም ስለ ልጅ አስተዳደግ ብንማር ቀድመን እንድናውቅ ይረዳል። እና እዚህ ላይ ሀሳብ አለው የምትሰሩት?
100% I agree። Single ኦችን ማስተማር በጣም መሰረታዊ ነው። ግን እንዳልኩት ነው። አሁን demand ነው የምናየው አይደለም? Demand እና አሁን ብዙ ወጣቶች እንደዛ መማር የሚፈልጉ ካሉ እኛ we are available፣ ግን ብዙ የለም። ዴቭን እንደምታውቀው ብዙ ብዙ በዛ እንትን ላይ demand የለም እና ካለ ግን ማድረግ እንችላለን። ግን እስካሁን ብዙ ስለ single ኦች ያደረግነው ብዙ የለም። ያተኮርነው ወጣቶቹ ላይና ቤተሰብ ላይ ነው። እንዳልከው maybe in the future demand ኡ ሲኖር ማድረግ እንችላለን። እና ያው እንግዲህ ደረጃ በደረጃ ነው። ዋናው my point ግን ሰዎች ጥቅሙን ተረድተው እንዲጠይቁን ነው የምፈልገው። That's my አለበለዚያ result የለውም። እኔ እንዲህ እንዲህ ብዬ ተናግሬ እንዲሁ ብቻ እኔን disappoint ላለማድረግ ና በዚህ ሰዓት ና ብለውኝ ባስተምር ምን ዋጋ አለው? ግን አሁን እንደናንተ need ኡ አለ። እኛ አሁን ፓስተር convince ነው ያደረገኝ ሲነግረኝ በስልክ፣ እዚህ ከተማ ብዙ need አለ፣ ወላጆች ምክር ይፈልጋሉ ምናምን ብሎ convince አደረገኝ። ከዛ wow አልኩኝ፣ I will cancel everything, Eastern ምኑን ምኑን ሁሉ cancel አድርጌ እመጣለሁ አልኩት ማለት ነው። እና እንደዛ ካለ ችግር የለም። ዊኒፔግም እንደዛ አድርገው ጠርተውናል አንዴ እና ኤርትራውያን church ም የተለመደ ነው። ቢዝነስ ላይም እንረዳቸዋለን። እና ቢዝነስ አሁን ቢዝነስ ላይ ቢዝነስ ለሚፈልጉ ሰዎች we teach them how to grow, how to manage and how to start small business። አሁን ያንን ፕሮግራም የሚጠቀሙት ብዙዎቹ ኤርትራውያን ናቸው። የሚገርማችሁ እና ይሄን ይመስላል።
ይቅርታ መሽቷል፣ ግን አንድ ወሳኝ ጥያቄ ልጠይቀው ብዬ ነው። እሺ።
ብዙ ሁሉንም ሰው እየመሸ ነው ለሁላችንም እና ዶክተር ግርማ እሙ እግዚአብሔር አምላካችን አብዝቶ አብዝቶ ይባርካችሁ። ቅዱሳንም ደግሞ አንድ ደቂቃ ብቻ ነች አሳጥሬ እና እቺ የ youth effectiveness ባልካት ፕሮግራም ላይ ወንድሜ ይናገር ነበረ ሳልሳይም እና በጣም ብዙ ወጣቶች አሉን ወደ ከ high school የ high school እድሜ ላይ እና ወደ ኮሌጅ transition የሚያደርጉ። እና ቅድም ያነሳው በጣም ትልቅ ነጥብ አለ። ይሄ 1% ብቻ ወደ ዩኒቨርሲቲ የሚሄድ ፍላጎትና ያለምን እንደሆነ ምናልባት እኔ እንደሚገባኝ የእኛ ልጆች ትንንሾች ናቸው፣ ግን እዚህ ቤተ ክርስቲያን ወጣቶች ጋራ የሚሰሩም አሉ፣ እኛም በቅርብ አለን እና እንደው በዚህ ጉዳይ ከ urgency ው የተነሳ በጣም በፍጥነት እንደው ልጆቻችንን እነዚህን ወጣቶች በዚህ ጉዳይ ትምህርት አንድ፣ ሁለተኛ ምናልባት ከሮብ ከፓስተር ጋርም ከ leadership ኡም ጋር በመነጋገር እንደው ለልጆቻችን ፈጠን ያለ ምክርን አንድ፣ ሁለተኛ ደግሞ ማን ነው የሚነግራቸው? ለምሳሌ ብዙ ጊዜ ወደ ዩኒቨርሲቲ ከመሄድ ይልቅ ወደ ሌላ stream የመሄድ tendency አለ። ለምሳሌ እንትን ማለት አይደለም፣ የማወዳደር ጉዳይ አይደለም profession ን፣ ግን ለምሳሌ የ vocational ወደ ሆነው ቅድም ወደ technical ነገር ወደ nursing የመሄድ እንትን አለ እና እኔ ደግሞ ለልጆቻችን የምመኘው አሁን እንደተማርነው excel እንዲያደርጉ ነው፣ ትልልቅ ስፍራ እንዲደርሱ ነው። እና በዛ ጉዳይ እንደው አንተ የምትመክረው ያዘጋጀኸው ነገር ካለ እንደው በፍጥነት በተለይ አሁን transition ላይ ላሉ እንዲደርሳቸው የሚሆንበት መንገድ።
Team አለ። የኛ youth effectiveness team አለ። እኛ አሁን እኔ በ team work አምናለሁ። ምንድን ነው የማደርገው? ፕሮጀክት ካለ ፕሮጀክቱን skill እና passion ላላቸው ሰዎች እንሰጣለን። እነሱ manage ያደርጋል። አሁን እቺ Shell company የምትሰራው ልጅ she program director for youth። እሷ ናት አስተማሪዎች recruit የምታደርገው፣ ፕሮግራም የምታወጣው፣ everything። እኔ monitor ማድረግ ብቻ ነው እና የሆነ financial support የተለያየ ነገር ሲኖር I'll release። እና የእኔ ልጅም ጊፍቲም የዛ team አባል ናት እና it's very very effective ወገኖች፣ በጣም ይሰራል።
እና ልጆቹ lift up ነው የሚሆኑት። የራሳቸው ሰው አበሻ ስደተኛ፣ አሁን አንዱ ኢንጂነር ነው፣ ሲነግራቸው እኔ ካምፕ ኬንያ ካምፕ ውስጥ ነው ያደግኩት። ስወለድ ወላጆቼ I was crying፣ ወላጆቼ ከኔ እንትን እኔ እንዳልራብ የራሳቸው ምግብ ጥለው ለሱ ይመግቡት ነበር። ምግብ የለም፣ ካምፕ ውስጥ ናቸው። እንደዛ ሆኜ ነው ያደግኩት እያለ ይነግራቸው ነበር። Imagine ይሄን እየሰማ የሚያድግ ልጅ ይሄ minor ነገር ቤት ውስጥ ያለውን ችግር ይረሳዋል። እና እንደዛ አድጌ ነው አሁን እኔ dentist ነኝ። I pass through all this፣ እናንተም ትችላላችሁ ይላቸዋል። እና powerful እና ይሄ ነጮቹ አይደሉም፣ ራሱ አበሻው ስደት ላይ የነበረ ምናምን ልጅ ነው፣ እዛ ያደገ እዚህ መጥቶ የተሻሻለ ስለሆነ relate ያደርጋል ከነሱ ጋር፣ ይሰሟቸዋል፣ ይገርሟቸዋል። በጣም ነው የሚሰሟቸው። እኔ ብናገር አይሰሙኝም፣ ወይ የሆነ ነጭ አስተማሪ ቢመጣ አይሰሙም። ግን የራሳቸው ሰው አበሻው ራሱ same culture same አሁን parent ጋር ያለው አስተዳደጉን ልጆቹ አድገውበታል። Joke ያደርጋሉ። የኔ አባት እንዲህ ያደርጋል፣ የኔ እናት እንዲህ ታደርጋለች፣ ይሳሳቃሉ። ግን በዛ ውስጥ ደግሞ ይማማራሉ። እና it's very very powerful። እና አሁን ኒውዮርክ ያሉ አበሾች ሁሌ ነው የሚጨቀጭቁኝ፣ "Why don't you start here? እኛ ብታሳዩን እንጀምራለን" ይላሉ። ኒውዮርክ፣ ሂውስተን። እና ግን ያው እንደምታውቀው ጊዜ የተወሰነ ነው፣ ሁሉ ቦታ መድረስ አይቻልም። እና thank you፣ አገናኛችኋለሁ። እናንተ ጋር group ካለ የእኛ youth team አለ። እነሱ ጋር ወጣቶቹ ጋር እርስ በርሳቸው ማገናኘት ይቻላል እና መስራት ይችላሉ ልላችሁ። ተባረኩልኝ። Thank you።
እኔ ብዙ እንትኖች ድርጅቶች እንዲሁም ደግሞ vision ያላቸው ሰዎች የሚያገለግሉ ሰዎች በአንድም በሌላም ሰዎች አውቃለሁና የእናንተ ለየት ያለ ነው። ማለት የራሱን ስራ እየሰራ በራሱ ወጪ እየተንቀሳቀሰ እና እንደዚህ አይነት አሁን ቅድም የሰማነው 75 ልጆች ዩኒቨርሲቲ ገብተው መጨረስ፣ እንደገና ደግሞ ወጣቶች ላይ focus ያደረገ ነው train ለማድረግ እንዲበቁ፣ ያ ብቻ አይደለም፣ company ዎችን ሰብስቦ ስራ እንዲያገኙ ማድረግ። እና መነሻ ሀሳባችሁ ምንድን ነው? Benefit ኣችሁስ ምንድን ነው? ይሄን አሁን ሁሉም ሰው ማወቅ አለበት። ምክንያቱም በምን መነሻ ሀሳብ ነው ደግሞ benefit ኣችሁስ ምንድን ነው?
መነሻ ሀሳቡ እኛ ጀርመን ነው የኖርነው እና ሀብትሽ ያውቃል የጀርመን lifestyle። እና ብዙ አበሻው አንድ ስራ ነው የሚሰራው እና ጥሩ ነው የሚከፍሉት እና ብዙ ችግር የለም። አሁን ከጀርመን እዚህ ሀገር ስንመጣ ካናዳ ያየሁት አንድ ነገር ያኔ አብዛኛው አበሻ skill ም እያለው ችሎታም እያለው መንገዱን ስለማያውቅ በሙሉ low income ላይ ነው። አስተማሪ፣ ዩኒቨርሲቲ አስተማሪ የነበሩ፣ accountant የነበሩ፣ medical doctors የነበሩ እና በእኔ ጊዜ አላቅም፣ አሁን አብዛኛዎቹ 99% ታክሲ ነው የሚሰሩት። ከዛ ውጭ ደግሞ factory የስጋ ቤት አለ። በጣም እኔ ስራ አከብራለሁ፣ ግን skill ኡ ካለ ለምን አትሞክርም ሌላ ነገር? እና church ውስጥ ሳያቸው ይነግሩኛል። በጣም ጥቂት ሰው ነው በሙያው ታግሎ ምናምን የሚሰራው። እና ውስጤ ምን አለ እንዴ ይሄ ሰው ይሄ ህዝብ እኮ ስደት ላይ አንዳንዱ በጅቡቲ አንዳንዱ በምን አድርጎ ተሰባብሮ ህይወቱን sacrifice አድርጎ ነው እዚህ የመጣው። ለዚህ ነው እንዴ ምናምን እላለሁ። እና እንዴት መቀየር ይችላለሁ የሚል ውስጤ መጣ ማለት ነው። እንዴት ብናደርግ ከዛ City of Calgary demographic department የምትሰራ የኔ client አለች ከባንኩ ጋር፣ ለእሷ ጠየቅኳት። "Can you help me if I can find some numbers?" አልኳት። ከዛ ስታቲስቲክሱን ነገረች እና የካናዳ statistics website ላይም ያለውን ስታቲስቲክስ አንድ ላይ ቀመርኩትና አብዛኛው አበሻ እንዴት ነው፣ ስንት አበሻ መጣ ወደዚህ፣ ስንቱ successful ነው፣ ስንቱ low income ውስጥ አለ፣ ስንቱ divorce ውስጥ አለ የሚል research ስታቲስቲክሱን ለቀምኩት በግሌ ማለት ነው። ከዛ ይገርማችኋል፣ ቁጥር አይደብቅም አይደል? ቁጥር ምንም ምስጢር የለውም፣ ያሳያል። እና ሁሉ ነገር ቆንጆ አልነበረም። ለምሳሌ ስራ አጥ ቁጥር ያኔ እኔ ይህንን ስሰራ 2009 ላይ credit crunch ነበር አሜሪካ ውስጥ፣ ብዙ company ዎች ተዘግተው ነበር። Bailout፣ ከዛ ሚስተር ኦባማ ሁሉ የመጡት በዛ ምክንያት ነው። እና የዛ ጊዜ ያ ነገር ካናዳ ኢኮኖሚ ላይ በጣም ተጽዕኖ አሳድሮ ብዙ ሰው ስራ አጥቶ ነበር። እና በካናዳ ደረጃ ስራ አጥ ቁጥሩ 7.5 ብቻ ነበር። አልበርታ ደግሞ ትንሽ oil እና ጋስ ስላለ unemployment rate ኡ 6% ብቻ ነበር። አዳምጡኝ እንግዲህ፣ በካናዳ level 7.5፣ አልበርታ 6%። እኔ ባጠናሁት ጥናት አበሻ ኤርትራና ኢትዮጵያ community ውስጥ የስራ አጡ ቁጥር አራት እጥፍ፣ 24%። ይሄ 6 ነው አይደል? 24%፣ 24%። Divorce rate the highest። አንዳንዱም fake ነው ያው ተጋብቶ፣ ግን ያው statistic ኩ divorce ነው የሚለው። Even crime፣ ልጆች crime ውስጥ የገቡ፣ በ drug በምን እስር ቤት የገቡ ቁጥራቸው፣ divorce ኡ፣ low income በሙሉ ስታዩት ቁጥሩ የእኛ ሰው ላይ ነው። ከዛ I was shocked። ሰው ለካ አይነግርህም፣ ለካ struggle እያደረገ ነው። እና አሁን ምን ወሰንኩኝ፣ ይሄንን ስታቲስቲክስ ዝም ብዬ አልይዘውም ብዬ ዩኒቨርሲቲ ካልጋሪ አዳራሽ ተከራየሁና የ church ፓስተሮች፣ የተለያዩ community መሪዎች፣ leader ኦች፣ prominent የሆኑ ሰዎች፣ professional ኦች ጥቂትም ቢሆኑ እነሱም በሙሉ ጋበዝኩና እዛ አዳራሽ ውስጥ ይኸውላችሁ የእኛ ሕዝብ ኑሮ ይሄን ይመስላል እና አንድ ነገር ማድረግ አለብን እንጂ ጥሩ አይደለም። ምክንያቱም የወላጆቹ እንደዚህ መሆን ልጆቹ ላይ ተጽዕኖ ያመጣል እና ዙሪያችንን አንድ circle ውስጥ ነው። አሁን Aboriginal ኦችን አይታችኋል። ወላጆቻቸው already ስለተመቱ ልጆቹም እዛ ውስጥ ነው ያሉት። ስታዩዋቸው the same ነው። እንደዛ እንዳንሆን ስላቸው በቃ ደነገጡ ሁሉም። ከዛ መጨረሻ ምን አሉ? ወደ ፓስተር ልመለስና እንግዲህ አንድ ድርጅት እንመስርት አሉ። ሁላችንን የሚያገናኝ፣ አንድ ላይ የሚያደርግ፣ ከሃይማኖት የወጣ፣ ኢትዮጵያ community፣ ኤርትራ community፣ ፕሮቴስታንት፣ ኦርቶዶክሱን ሁሉ አንድ የሚያደርግ አንድ platform እንስራና እንረዳዳ ተባለ። Okay, great። ከዛ ማን ይስራው ሲባል መልሶ ወደ እኔ አመጡ። አንተ ሀሳቡ ሸክሙ ስላለ አንተ ጀምርና አሳየን አሉኝ። እኔ ደግሞ በቃ ማውራት ብቻ እንዳይመስል፣ እንደ አውርቶ ዞር አለ እንዲባል አልፈልግም። ስራው እንዲሰራ ስለምፈልግ okay, you know what, I'll give you 2, 3 years, I'll show you፣ ከዛ እናንተ መቀጠል ትችላላችሁ አልኩ። ከዛ ድርጅቱ ወዲያው አስመዘገብኩት። ወዲያው charity number ምኑን ሁሉ። ደግሞ ደግነቱ እኔ ኔትወርክ አለኝ፣ ኢሚግሬሽን ውስጥ፣ የተለያዩ የመንግስት office ውስጥ client ኦች አሉኝ። በጣም within one year፣ charity number ለማግኘት አንዳንዴ 5 ዓመት ይፈጃል። Within one year ነው የጨረስነው እና ስራው ተጀመረ ማለት ነው በዛ። እና አላማው ምንድን ነው? በቃ ሰው ትንሽ ኑሮ እንዲሻሻል። ብዙ ጊዜ ከአገር ቤት ከሱዳን ምናምን ሲመጡ ያየሁት የሚሄዱት መንገድ ከዚህ በፊት የነበረው ጓደኛቸው ወይ ስፖንሰር ያደረጋቸው ሰው በሚሄደው መንገድ ነው። ያ ሰውዬ ደግሞ አትፈርዱበትም። የሚያውቀው ያችኑ መንገድ ስለሆነ ሰውየው ሲመጣ ያንኑ ነው የሚያሳየው። እና የሚገርማችሁ የእኛ community ሰዎች የሚሰሩት the same ነገር because እንደዛ እየተጓተተ ስለሚሄድ ማለት ነው። እና ያንን break ማድረግ ይቻላል። ችግር የለውም እኮ፣ ስራ ክብር ነው ማንኛውም ቢሆን። ግን አንድ ሰው passion ካለው፣ ለምሳሌ አንዱ እኔ እንትን መሆን ኢንጂነር መሆን እፈልጋለሁ ካለ፣ ልብ ውስጥ ካለ እና ትጋቱ ካለ መንገዱን እኛ ማሳየት እንችላለን። አይ ሌላው ደግሞ ምን ይላል? እኔ ቤተሰብ ሀገሬ እረዳለሁ ይሉኛል። አገር ቤት እናቴ እረዳለሁ፣ ሁለት ልጆች አሉኝ። You know what, I don't have time to go to school፣ ግን እንደው የተሻለ ስራ ብትረዳኝ ይላል። Of course you can help that። እና ሁሉ እንደ የቤተሰብ እያንዳንዱ family የራሱ አቅምና የራሱ ጎል አለው። ግን እየደበረውና እየጠላ ስራ የሚሄድ ከሆነ ያ ሰው ቤቱንም miserable ነው የሚያደርገው፣ የራሱንም ህይወት። ያንን መቀየር አለብን እና ይሄ ነው benefit ኣችን። እንግዲህ ደጋግሜ ተናግሬያለሁ። እኔ እግዚአብሔር የረዳኝ ሰው ነኝ። በእውነት ነው፣ ከሞት የተረፍኩ ሰው ነኝ። በቃ እና I was one of the people who supposed to die literally። እና 16 ዓመት እያለሁ የነበረው የእኛ ኢትዮጵያ የፖለቲካ ሁኔታ ታውቃሉ። ህፃናት ሆነን አሰሩን። ከዛ 120 ልጆች አሰሩ። ከዛ ውስጥ ገለው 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 14 ነን የወጣነው። ከእነሱ መሀል አንዱ እኔ ነኝ። ከዛ በኋላ ነው በቃ ምድሪቷን መልቀቅ አለብኝ አልኩ። ከዛ ደግሞ ካሁን በኋላ ምንም ውስጥ አልገባም። አገሬንም ቢሆን መርዳት ከፈለግኩኝ በጎ አድራጎት በማድረግ፣ በጎ ስራ በማድረግ። አገሬን መርዳት እወዳለሁ፣ ግን እንዲሁ መድረክ ላይ በፖለቲካ በመንጫጫት ሳይሆን practical የተቸገረውን በመርዳት በማስተማር ብዬ ወሰንኩ ማለት ነው። በቃ ከዛ እግዚአብሔርም ረዳኝ፣ scholarship ም አገኘው፣ ውጭ ወጣሁ እና እግዚአብሔር ረዳኝ በጣም ማለት ነው። ከሞት አተረፈኝ። ስለዚህ I have to pay back፣ አይደለም እንዴ? በእውነት ነው የምልህ። እኔ አሁን ፓስተር ያውቃል እንግዲህ የምልህ ጊዜ ብዙ የለኝም እና የራሴን enjoy ማድረግ እችላለሁ። To tell you the truth, I can go to Florida. አሁን ይሄ Easter አለ አይደል? I can go to my kids in United States, New York, DC. I can፣ ምንም ችግር የለም። ማረፊያ ችግር I can go። ግን in my heart I should do something, የሆነ ነገር ማድረግ አለብኝ እላለሁ ማለት ነው። እና struggle እናደርጋለን እና ፓስተር thank you። እና በቃ የእኔ ጎል ምንድን ነው? እኔ በምሰራው ስራ ሌሎች የጌታን ስራ አይተው ወደ ጌታ እንዲመጡ I want really that። ደግሞ እየሆነ ነው ያለው። እና I want አሁን በምረዳው ርዳ ሰዎች ይጠይቁኛል፣ ምንድን ነው አንተ እንዲህ የሚያሮጥህ ይሉኛል። ነግራቸዋለሁ፣ ታሪኬን ነግራቸዋለሁ። I am very honest person። እኔ ራሴን ምንም እንትን ማድረግ የምኩራራበት ነገር የለኝም። ያደግኩት እንዲህ ነው፣ የኖርኩት እንዲህ ነው። እግዚአብሔር ደግሞ ሕይወት ሰጠኝ፣ ከሞት አወጣኝ። ስለዚህ እግዚአብሔር ደግሞ ሰውን እርዱ ይላል፣ እሱን እየሰራው ነው እላቸዋለሁ። Wow ይላሉ። እና አንዳንዶቹም ወደ church ይመጣሉ ብዙ ሰዎች። እና በቃ እና ለዛ ነው እንጂ ምንም ትርፍ የለም ትርፋችን።
እኔ አውቀዋለሁ፣ ያው እንድሰሙት ነው። እንግዲህ እናንተ ሰው አጋጥሟችሁ ከሆነ እንደዚህ አይነት ሰው እኔ አላቅም፣ ያው ሊኖር ይችላል። እኔ ግን አላየሁም። የመጀመሪያ ናቸው ለእኔ ማለት ነው። መነሻቸውም ለሌሎች ነው፣ benefit ኣቸውም ደግሞ ለሌሎች ነው። እግዚአብሔር ይባረክ። አሜን። በቃ ያው እና አሁን እኮ 5 ሰዓት ጀምሮ እስከ 9 ሰዓት ቆሞ ያስተምራል ማለት ነው። ትኬቱን ቆርጦ ነው የመጣው። ባለቤቱን ይዞ በዓል ነው ቤታቸው፣ ልጆች አሉ። በቃ ይሄ ደግሞ ሁል ጊዜ የአንድ ሳምንት ሳይሆን ያው 12 ዓመት እያደረጉ ነው ማለት ነው። ስለዚህ እኛም እድለኞች ነን። Thank you። እንጸልይላቸዋለን ደግሞ። ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩ። አምሽተናል፣ ግን ቁም ነገር ይዘን እንሄድ ነው። እግዚአብሔር ይባርካችሁ። ሰላም ተባብለን መሄድ እንችላለን። ጌታ ይባርካችሁ።